አብይን አደገኛ ሰው እንደሆነ ገብቶታል። Power ኡን እንደሚፈልግና አቅዶ እንደመጣ ገብቶታል። ስለዚህ አብይ የያዘውን ቦታ ጀዋር መተካት ይፈልጋል።
የኢትዮጵያ መኖር እንደማያስጨንቀው ጀዋርን አውቃለሁ። ነገር ግን ኢትዮጵያ ባትኖር ብሎ ግን plan B የለውም። ይህን እርግጠኛ ሆኜ እነግርሃለሁ።
ሆን ብሎ ከህወሓቱ ጋር ተመሳጥሮ በሰራው ስራ ምክንያት ሌላው ብዙሃኑ የኦሮሞ ህዝብ በአይነ ቁራኛ የሚታይበት፣ ታክሲ ውስጥ ዞረሽ የምታይበት፣ ያ ፍጹም ስህተት እንደሆነ የእሱን አጀንዳ ማስፈጸም፣ የእሱን ዓላማ ማስፈጸም እንደሆነ እንዴት ነው መግለጽ ማሳየት የምንችለው?
ሲዘሩት ይዘሩታል፣ ግን በኋላ ይቆጣጠሩት። ከጭንቅላታቸው በላይ የሆነ ጥፋት ይመጣል እዚህ ሀገር። እሷ የሚፈልገው ቅድም እንዳልኩት ኦሮሚያን ከልሎ ፕሬዚደንት መሆን ሊሆን ይችላል፣ ግን ከምትቆጣጠረው ነገር በላይ ይመጣል። አንደኛ መታሰብ ያለበት ይሄ ነው። እንደዘራኸው እንዳወራኸው አይቀልም።
የዶክተር አብይ በጥቅሉ ዶክተር አብይ አሁን በይህን ጉዳይ ከዚህ ጉዳይ ጋር ተያይዞ የሰጠውን ምላሽ እንዴት አየሽው? በአጠቃላይ ሂደት ውስጥ ምን መደረግ ነበር ብለሽ suggest ታደርጊ?
ኦሮሞ ብሔርተኞች አሁን ወጥተው በጣም ብዙ ነገር እየረበሹ ያሉት የኦሮሞ ብሔርተኞች ማለት ነው። ምንድን ነው ዓላማቸው ስትል ኦሮሚያን መገንጠል ነው ወይስ በኢትዮጵያ ውስጥ መኖር ነው የሚለውን አሁን ደግሞ እንዲጠየቁ ነው ቢሆን መድረክ ተፈጥሮ ደስ ይለኛል። ምንድን ነው ዓላማቸው?
ለዚህ ነገር ራሳችንን ማዘጋጀት አለብን። ለማይቀረው ነገር ለመገንጠል ኢትዮጵያ እንደ ዩጎዝላቪያና ሩሲያ ፌዴሬሽን ትፈርሳለች።
ለመገንጠል።
ለዛ ራሳችንን ማዘጋጀት አለብን ብሎ በግልጽ አስቀምጦታል ያ ነገር።
እኔ ሁሌ የምለው ምንድን ነው፣ ራሴ ብሆን ምንድን ነው የምሆነው? እኔ አስበው ታውቃለህ፣ አሁን በዶክተር አብይ ቦታ ብትቀመጥ ምንድን ነው የምታደርገው? Superficial የሆነ ማለት ምንድን super power የሆነ ነገር ራሱ ያስፈልጋል አንዳንዴ satisfy ለማድረግ። ምን ብትል ምን እንደሚመጣ አታውቅም። ሁሉም ሰው የሚሰጠው meaning አለ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ነው። ነፃ ውይይት በኢትዮጵያ ወቅታዊ ፖለቲካዊና ማህበራዊ ጉዳዮች ላይ ያተኩራል። ለዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ መምህርት ጦማሪ፣ የፖለቲካ ተንታኝ መስከረም አበራ። መስኪ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
እንግዳ ሆነሽ ስለቀረብሽ በጣም ደስ ብሎኛል።
እኔም አመሰግናለሁ።
ድጋሚ ማለት ነው።
አዎ እኮ።
እሺ።
ተደጋገመ።
እስቲ አሁን እስቲ ለመነሻ ያህል እንደመነሻ የሰሞኑን ግርግር፣ የሰሞኑን ሁኔታ እንዴት አየሽው? ለምሳሌ በዋናነት ከጀዋር ተከብቤያለሁ ከሚል ነው የሚለውን ነገር ከማውጣቱ፣ ያን ተከትሎ ከተከሰተው፣ ከዛም አልፎ ደግሞ ያው አጠቃላይ የፖለቲካ ሁኔታችንን እንዴት አድርገሽ ትገመግሚዋለሽ? እንዴት ታየዋለሽ?
እሺ፣ እኔ እንዴት እንደማየው ታውቃለህ? አገሪቱ አሁን በሰው ዘንድ ያለው እሳቤ ምንድን ነው? እንዳለ አገር እንደተተራመሰ እንትን እንዳለ አድርጎ ይታሰባል። እና በቃ ዕጣ ፈንታችን ራሱ በጣም ችግር ውስጥ እንዳለ፣ በጣም በቃ ተስፋ ወደ መቁረጥ ሰው እየሄደ ነው።
አይደለም እንዴ?
እንደዛ ብዬ ነው ያላምንም በግሌ።
እንዴት?
ለምን መሰለህ ማላምነው? ኢትዮጵያ ምን አይነት ሀገር ናት? አሁን ሰፊ ሀገር ናት እና ከኢትዮጵያ ካለው ክልል ውስጥ፣ ካላት ቆዳ ስፋት ውስጥ ምን ያህል percent ኡ በሰላም ውሎ ያድራል? አንጻራዊ ሰላም አለው። የሚረብሸው ደግሞ የቱ ጋ ነው? ምን ያህል percent ኡ የሀገሪቱ ክልል ነው እየተረበሸ ያለው ወይም የሀገሪቱ ቦታ ነው? አሁን ብዙውን ክልል ስታይ ዘጠኝ ክልል አለን። Almost ስምንቱ የተወሰነ እና አዲስ አበባ ላይ ነው ብጥብጡ ምናምን ያለው እንጂ almost ከሁለት ሶስተኛው ከሶስት አራተኛው በላይ ጥሩ ነው ያለው ነገር እና እሱ ለእኔ ተስፋ ነው።
በሀገር አቀፍ ደረጃ ሳይሆን በክልል ደረጃ ራሱ ብትመለከት፣ ኦሮሚያ ክልል ብትመለከችው እስቲ።
ገባኝ። ልመጣልህ ነው እሱ። አሁን ለምሳሌ እኔ የሚያስፈራኝ፣ እውነት ለመናገር የመጨረሻው የሚያስፈራኝ ነገር የሀገር መጥፋት ነው፣ የሀገር መፍረስ ነው። ሁሌም ነው የምፈራው እሱን ነገር። ለሀገር መፍረስ ደግሞ experience ኦች ስታይ ዩጎዝላቪያን ነው እኔ አሁን የማየው ብዙ ጊዜ። እና ዩጎዝላቪያ ልትፈርስ ስትል ምንም ከ8 ወር በፊት ምንም ምልክት አልነበረም። Of course ግን ከ8 ወር በኋላ almost አንድ ዓመት ለሚጠጋ ጊዜ ስታይ ግን ሁሉም የሀገሪቱ መፍረስ ነበር የሚፈልገው፣ ሁሉም የፖለቲካ group የምትለው ማለት ነው። አሁን ግን ኢትዮጵያ ውስጥ ብዙ የፖለቲካ group የሚፈራ ነው ኢትዮጵያ እንዳትፈርስ፣ ምንም ምንም ሆነ ምን ግን ኢትዮጵያ ትኑር የሚለው ላይ ብዙ ሰው ይስማማል። ይሄ ማለት ግን ግዴለሽ ሰዎች እንደፈለገች ትሁን የሚሉ የሉም ማለት አይደለም። እነሱ አሉ። ግን ከ entirely ካለው ነገር ስታይ ለምሳሌ አሁን በኦሮሞ ፖለቲከኞች ዘንድ ራሱ ብታይ ኃላፊነት የማይሰማው ነገር እየወጡ የሚያወሩ ሰዎች አሉ። በጣም ለሱ I'm sorry፣ እነሱን በኋላ እንመጣበታለን በደንብ። ግን በዚህ side ደግሞ የተረጋጉ ሰዎችም ደግሞ አሉ። አሁን ለምሳሌ እኔ የሆነ ቀን አቶ ሌንጮ ለታ ቀርበው ወይም ላይ ሲያወሩ ከፍተኛ መረጋጋት አይቻለሁ። ይሄንን አሁን እየረበሸ ያለውን የፖለቲካ ዘር የዘሩት በዛ ዘመን የነበሩ የእሳቸው batch ሰዎች ናቸው፣ የእሳቸው ትውልድ ሰዎች ናቸው። እነሱ ሰዎች ተረጋግተዋል። ግን ያን የማረጋጋት ስራ እየሰሩ አይደለም። እሱ ላይ ክፍተት አላቸው።
ግን የእነሱ መረጋጋትም እኔ አሁን እያንዳንዷን ነገር ተስፋ ማድረግ ነው የምፈልገው።
ተስፋ ቆይ ቆይ፣ በዝርዝር እንሄድበታለን።
መረጋጋታቸው
ግን አንድ ነገር ላንሳልሽ መስኪ፣ አንድ የዩጎዝላቪያ ስላነሳ አንድ የዩጎዝላቪያ አርቲስት ነበሩ እና እነዚህ አርቲስቶች ምን ያደርጉ ነበር መሰለሽ? ስለ አብሮነት፣ ስለ አንድነት፣ ስለ ዩጎዝላቪያ ሰላም ምናምን ነገር ይሰብኩ ነበር በተለያየ ሀገሪቱ አካባቢ እየዞሩ ማለት ነው። ልክ ይሄ ዩጎዝላቪያ ከመፍረሷ በፊት የነበረው ነው እና ያን ሲያደርጉ ያ ሁሉ ነገር እየተሰራ ከአንድ ዓመት በፊት ያ ሁሉ ነገር ሲተሰራ ስለ ሰላም እየተሰበከ ስለዛ አርቲስቶች በሙሉ ተሰባስበው በመላ ሀገሪቱ እየዞሩ ይሰብኩ ነበርና መጨረሻ ሀገሪቱ ፈረሰች። ከተወሰነ ጊዜ በኋላ ያ ሰውዬ ልምዱ ምንድን ነው እሱ ተብሎ ሲጠየቅ ያለው ሰላምን ለማስፈን የብዙ ሰዎች ጥረት የብዙ ዓመት ልፋት ይጠይቃል። ነገር ግን ለማፍረስ የአንድ የሞኝ ሁለት ሞኝ ሰዎች ከአንድ church ከአንድ መስጊድ አጠገብ ሄደው ቦምብ ማፈንዳት ብቻ በቂ ነው ይላል። እኔ እያልኩሽ ያለሁት ይህ ሁሉ አሁን አንቺ የምትይው የሚሰራው ስራ እንዳለ ሆኖ የጀዋር እብደትና የጀዋር ስራ ብቻ ሊያፈርሰው አይችልም ወይ?
ይችላል፣ ይችላል፣ አይችልም እያልኩ አይደለም። ግን ደግሞ ካፒታልም አለን። እኛ አሁን ኢትዮጵያ እንድትኖር የምንፈልግ ሰዎች ምንም የሌለን አይደለንም ለማለት ፈልጌ ነው። የተለያዩ የ political group ኦች ከኦሮሞ nationalist ኦች ጭምር ማለት ነው። እሱ ሌላ ሰው ነው፣ ታወጣዋለህ። እሱን እንመጣበታለን በደንብ። ግን ብዙ ሰው ይፈራል፣ አገር ትፍረስ ምናምን የሚል አይደለም ለማለት ፈልጌ፣ እሱ ካፒታል ነው። እንደዚህ ብለህ ተረዳልኝ። ሌላ ወደ ጀዋር ሁኔታ ስንመጣ እሱ እንዲህ የሚያደርገው አሁን ይሄን event ታየ ልከበብ ነው ተከብቤ ያለሁ ያለው አለ፣ እየወጣም የተለያየ የሚያወራቸው ነገሮች አሉ። እነሱ አሁን ብሰውበታል። Why now እንበል አሁን ለምንድን ነው አሁን የባሰበት? እሱ አሁን irritate እየሆነ ያለው ለምንድን ነው? የፓርቲው ውህደት፣ የኢህአዴግ ፓርቲ ውህደት አስደንግጦታል።
ለምን ያስደነግጠዋል?
ለምን ያስደነግጠዋል? ልመጣልህ ነው። ለምን ያስደነግጠዋል? ኢህአዴግ ራሱ እሱ ከዘር ፖለቲካ የሚያተርፍ ልጅ ነው። ኢትዮጵያ ውስጥ የዘር ፖለቲካ የሆነ ቀን አሁን ኤልቲቪ ላይ ሲያወራ የሰማሁት ምንድን ነው፣ የዘር ፖለቲካ ቢቀር አንተ ለምንድን ነው እንዲህ የምትሆነው ስለ ኢህአዴግ ብሎ ልጁ ጠየቀው። Of course በደንብ እንትን ብሏል ብዬ አላስብም፣ ግን አንስቶለታል ጥያቄዎች። እና እሱ ምንድን ነው ያለው፣ ሰው ሲገባ አለ የብሔር ፓርቲዎች ከፈረሱና ከከሰሙ እንደ ግለሰብ ነው የሚገባው አለ። አሁን ይሄ ብዙ አውቃለሁ ፖለቲካ ተነትናለሁ የሚል ልጅ ነው አይደል? እሱ እንደ ግለሰብ ነው የሚገቡት። እንደ ግለሰብ ሲገቡ ምንድን ነው ይዘው የሚገቡት? የቤቱን ሽንኩርትና ኩባያ ጉዳይ ይዞ አይደለም የሚገባው። እንደ ግለሰብ ስለ ሀገር ጉዳይ ነው ይዞ የሚገባው። ለምሳሌ የሶማሌው መሪ ሶማሌን ወክሎ ነበር። አሁን ከሰመና ኢትዮጵያ ሆኖ ገባ። እዛ ውስጥ ሲገባ ስለ ሶማሌ ክልል እንጂ ስለ ጓዳ ጎድጓዳ አያወራም። እንደ ግለሰብ ነው ይላል። እኔ በሆነ አሁን የዛን ጊዜ ጋዜጠኛው ምን ማለት ነው እንደ ግለሰብ አብራራልኝ ተብሎ መያዝ ነበረበት። ምን ለማለት እንደፈለገ አልገባኝም። ግን ልጁ ምንድን ነው በአጠቃላይ ደግሞ ለምን አይፈልግም ስትለኝ ይሄኛው ህብረት የአማራ idea ይመስለዋል። ይሄ ውህደት የፓርቲ ውህደት ምናምን ሲባል የአማራ idea አድርጎ ነው የሚያስበው። ከዛ ይሄን ነገር ምን ብሎ ጀመረ? ከነፍጠኛ ጋር አብይ ከድቶን ከነፍጠኛ ጋር ገብቷል የሚል ነገር አስነሳ። በዚሁ በውህደት ፍርሃት ነው የሁሉ። ውህደቱን ለምን ይፈራል ስትለኝ እሱ እንዳልኩት ቅድም ኢትዮጵያ ውስጥ እንዲኖር የሚፈልገው የብሔር ፖለቲካ ነው። ከብሔር ፖለቲካ የሚያተርፍ ልጅ ነው። እሱም እንዴት ነው ምትል ብትለኝ ያው ታውቀዋለህ። እሱ ላይ ዝርዝር መነጋገር የለብንም። ልጨርስ። ስለዚህ ምን መሰለህ፣
አያይዤ ላንሳልሽና እዛ ላይ መልሽልኝ። ይኸውልሽ የእሱ ጥያቄን በደንብ የተረዳሽዋል። ምክንያቱም ጀዋር ሲተነትን እና ሲያወራ እንጂ ሲተነትን ሲጽፍ አናየውም። Usually ከጻፈ አንድ ጽሁፍ አለችው። ለምሳሌ ዛሬ September 2017 ለእኔ ራሱ ልኮልኝ share ያረኳት The Compulsive Mixture የምትል ጽሁፍ ነበረች እና እዛ ጽሁፍ ላይ በግልጽ የሚያስቀምጠው ነገር በኢትዮጵያ ያለው ነባራዊ ሁኔታ ቅድም ካነሳሽው ከዩጎዝላቪያ እና ከራሽያ ፌዴሬሽን ጋር ፍጹም ተመሳሳይ እንደሆነ፣ የራሽያ ፌዴሬሽኖች እና የዩጎዝላቪያ እና ሰርቢያ እና ሌሎች ጎሳዎች የጋራ ነገር እንደሌላቸው የሚያቆም central መንግስቱ ሲፈርስ አብረው እንደሚበተኑ horizontally የሚያገናኛቸው ነገር እንደሌለ ይተነትናል። በግልጽ አድርጎ እዛች ጽሁፍ ላይ አንድ ጽሁፍ ያችን ጽሁፍ ነው በደንብ አድርጎ ያብራራትና ኢትዮጵያ ውስጥም ይሄ ነገር ሊከሰት እንደሚችል ነው የሚያስበው። የጀዋር እቅድ ይሄ ነው። አገሪቱ እንደምትፈርስ ያውቃል። ስለዚህ እሱን አስቦ ነው እየሄደ ያለው እና ከዛ አንጻር ማየታችን አገሪቱ እንደምትፈርስ አውቆ ኦሮሚያን የመገንጠል ዓላማ ይዞ
ገባኝ። ልመጣልህ ነው እኮ ስዩሜ፣ ወደ እሱ ልመጣልህ ነው። ምን መሰለህ የእሱ ዓላማ አገር የምትፈርሰው አሁን በአሁኑ ሰዓት መጀመሪያ የሀገር ስጋት ምንድን ነው? የኦሮሞና የአማራ elite ኦችን አሁን አንዳንዴ እንደው እንደ ግለሰብም እየፈራው ነው እኔ እንደ ህዝብ ራሱ ሰው ይጣላል እስከ ማለት የሚደርሱ ፖለቲከኞች አሉ። እንደ ህዝብ ራሱ አይዋደድም እስከ ማለት ይሄ በጣም ጽንፍ የረገጠ ማለት ነው። እሱን ነገር ይፈልገዋል። አሁን እሱ ኢትዮጵያ አንደኛ የምትፈርሰው ምንድን ነው? ኦሮሞና አማራ for good ላይገናኙ የተለያዩ ጊዜ ነው። እሱን ያውቃል። ለምን ስትለኝ ሌሎቹ አያስፈልጉም እያልኩ አይደለም። ሌሎቹ ለኢትዮጵያ አስተዋጽኦ ያደረጉ አይደሉም እያልኩ አይደለም። ግን ሌሎቹ ኢትዮጵያን ተበድለው ሊሆን ይችላል፣ ተከፍተው ሊሆን ይችላል። ግን ኢትዮጵያ እንድትፈርስ የሚፈልግ ፖለቲካዊ group እዛ ጋር አታይም።
ግን አሁን በሁለቱ አንጻር ስታይ ግን ምንድነው ኦሮሞና አማራ ላይ ነው እንትኑም ያለው መፋጠጡ ያለው። ያ መፋጠጥ ከቀጠለ ሁለቱ great majority ናቸው ethnically ማለት ነው። Ethnic majority እና democratic majority ይለያያል። አንዱ ከአንዱ ይበልጣል፣ አንዱ ከአንዱ ኢትዮጵያዊ ይሻላል እያልኩ አይደለም። ግን በሁለቱ መሀል የነበረው ቁርቁስ አገሪቱን ሊያጠፋ እንደሚችል ጀዋር ያውቃል። ጀዋር የፖለቲካ እንትኖችን ያውቃል፣ ስስስ ነገሮችን። ስለዚህ ሁለቱም ባላገናኘ ቁጥር ምን ይፈጠራል? ሁለቱ እኩል እንትን ያላቸው ናቸው ethnically። ስለዚህ ኢትዮጵያ ሁለቱን ማጣመር እስካልቻለች ድረስ እንደምትፈርስ ያውቃል። ያ መፍረሷን አይጠላውም እሱ። ስለዚህ ምን የሚል ነገር ጀመረ? የኩሽ የሚል ጀመረ። የኩሽ ህብረት የሚል ጀመረ። ከማን counter ለማድረግ? ኦሮማራ ተብሎ የተነሳውን አሁን ይሄን ለውጥ ያመጣውን ከሁለቱ መሀል የነበረው ነገር bridge ማድረግ ነው። አሁን የኦሮማራ የሚለው ኦሮሞና አማራ የብቻቸው አስፈላጊ ናቸው ብዬ አልረዳውም እኔ ማለት ሳይሆን በሁለቱ መሀል የነበረውን ቁስል የመሻር እንቅስቃሴ ነው። እኔ እናንተ በጣም ተጣልተን ከነበረ ሰላም ከነበሩ ሰዎች ይልቅ እኔ እናንተ ብዙ እንነጋገራለን። ያ ነገር አድርጌ ነው የምረዳው እኔ ኦሮማራ የሚለውን ነገር። ስለዚህ እሱ ምን ጀመረ? ኦሮማራ ከሚለው against ኩሽ የሚል አመጣ። ይሄን ኩሽ ደግሞ ገብተህ ስትመረምረው የህወሓት ድርሰት ይመስለኛል። እኔ መጀመሪያ እሱና ህወሓት ብዙ ነገር ላይ intersect ያደርጋሉ። ዋናው intersect የሚያደርጉት ግን በአማራ ጥላቻ ነው። አማራ የሚለው ነገር በመጥላት። አሁን እሱ የኦሮማራ የሚለው ለውጥ ሲያስበው ምን ነው ያስበው እሱ? Okay፣ Team ለማ የሚባለው የODP group ማለት ነው ስልጣን ከያዘ በኋላ የሚፈልገው ነገር ከተሳካ በኋላ አማራን መጥቶ ቢቻል እንደውም ህወሓቶችን ጠርቶ አማራን እቀጠቅጫለሁ እያለ እየተሳደበ ልመለስ ነው ሲያደርግ እንደነበረው አይነት ነገር ነበር እሱ የሚፈልገው። ዶክተር አብይ ይሄን አላረገም። ለምን? ስለማይቻል። አንድ ነገር አሁን በጣም መታወቅ ያለበት ነገር አማራ ኢትዮጵያ ሀገሩ ነው አይደለ? አሁን እነ ጀዋርን ስታይ ይሄ ኩሽ የሚሉት ምናምን አንደኛ ጥላቻቸው አማራ ነው። ይሄን ኤልቲቪን አይተህ ከሆነ ልጨርስ እኮ አይቻልም። እሱ ነው ልነግርህ የምፈልገው። ኤልቲቪ ላይ ምን አለ መሰለ፣ እንዳለ ቤተ መንግስት ውስጥ ዶክተር አብይ እስከሚቀር ድረስ በአማራ ነው የተወረረው፣ አማራ ነው ያለው ቤተ መንግስት ውስጥ አለ። ይሄን በቅሬታ መልክ ነው የሚያቀርበው። ስለዚህ ስናሳጥረው እሱን እንዲህ የሚያደርገው ተከብብ ያለው ረብሻ በተቻለ መጠን ሀገር እንዳትረጋጋ የሚያደርገው አማራ የሚባል elite የ state apparatus ላይ ማየት አይፈልግም። Federal government ላይ በተለይ አማሮችን ባየ ቁጥር አብይን ከሃዲ ነው፣ አማሮችን እያስገባ ነው። እሱ ብቻ አይደለም ይሄን ነገር የሚለው፣ ብዙዎቹን ትናንት ራሱ ጀነራል ከማል ገልቹ ብለዋል፣ ከአማራና ከኛ ይምረጥ። ሌሎቹንም ዝም ብለህ እንዲህ ብታስብ እያሉ የሚሉት ምንድን ነው? ነፍጠኛ አማራ ነው። ቤተ መንግስት ገባ፣ እኛ ተገለን፣ አቶ በቀለ ገርባም ብለዋል ይሄን ነገር። እና ምንድነው የነሱ ዋና ቅሬታ የፓርቲው ውህደት ነው። አንደኛው ፓርቲው ከተዋህደ መከረኛ አማራውንም dominate ያደርጋል ነው። የተፈለገው ነገር ግን ምንድነው? እሱ በ cyber ም በ digital revolt ም አግዞት የመጣው ለውጥ አማራን አግልሎ እንደ ድሮ ትግሬ ህወሓት ማለት ነው፣ ህወሓት እነዚህ ኦዲፒ ምናምን መጥተው የገቡትን ቃል ትተው ኦሮማራ የሚለው ፕሮጀክት ፈርሶ እንደዚህ እንዲሆን ነው። አማራ አሁን ሁለተኛ ወደ ስልጣን የማይገባ በስልጣን ብዙ ወንጀል የሰራ ስለሆነ በታሪክ በእነሱ እንትን ያ ነው፣ በታሪክ የሰራውን እያስታወሱት እየተሸማቀቀ እንዲኖር ነው። ይሄ አይሆንም። የማይሆንበት ምክንያት ምንድነው? ኢትዮጵያ ውስጥ ያለ ሰው ሁሉ አስፈላጊ ነው። አንደኛ ኢትዮጵያ ውስጥ ያለ ብሔር ብሔረሰብ ሁሉ አስፈላጊ ነው። ማንንም ጠልተህ ኢትዮጵያ ልትኖር አትችልም። የኢትዮጵያ መኖር እንደማያስጨንቀው ጀዋርን አውቃለሁ። ነገር ግን ኢትዮጵያ ባትኖር ብሎ ግን plan B የለውም። ይሄን እርግጠኛ ሆኜ እነግርሃለሁ። እሱ ኢትዮጵያ ብትፈርስ እኔ ደግሞ ማገኝበት ብሎ የሚያስቀምጠው ምንም ነገር የለውም። የእሱ ዓላማ ያ ነው፣ ኢትዮጵያን ማፍረስና መደሰት ብቻ። ወይ ደግሞ ምን ብሎ ያስባል? ኦሮሚያ በቃ ገነት ሆና ሁሉም turmoil ኡ እንደ ኦሮሚያን እያለፈ ሰላም ሆና የምትኖር ይመስለዋል። ወይ ደግሞ ኩሽ ብሎ ሰብስቦ የኩሽ መንግስት መመስረት ሊመስለው ይችላል። ይሄ elusive የሆነ ነገር ነው። ለምን በለኝ፣ ኩሽ ብሎ የሚያስባቸው እሱ በጭንቅላቱ የሚያስበው አሁን አንዱ ደቡብን ነው። ደቡብ Ethiopianist ነው። የፈለገ ነገር እሱ ይሞክራል እንጂ አሁን ለምሳሌ ሲዳማዎችን ነው mentor አደርጋለሁ የሚለው እሱ አለ። የሲዳማ ፖለቲከኞችን እነሱ ምንድን ነው የሚሉት? የፈለገ ይበል እንጂ በኢትዮጵያዊነታቸው ላይ እንትን አይሉ። እሱ እንደሚያስበው ኢትዮጵያ ገደል እንድትገባ የሚፈልጉ ሰዎች አሉ። እኔ አውቃለሁ፣ አብሬ የኖርኩ ሰው ነኝ፣ በደንብ ነው የምረዳው። ስለዚህ ክልል ሊፈልጉ ይችላሉ፣ እስከዛ አብረውት ሊሄዱ ይችላሉ። ኢትዮጵያን እናፈርስ ሲለው ግን ማንም እሺ አይልም ከህወሓት በቀር። አሁን finally ሄዶ ከህወሓት ጋር የገጠመው ለዛ ነው። እንዲህ ነው የምንረዳውና ስጠቀልል ምንድን ነው እነሱ የሚያሸብራቸው አንደኛው የፓርቲ ውህደት፣ ሁለተኛ የኦሮማራ የተባለው ፕሮጀክት አማሮችን እያመጣብን ነው። አማራ ማየት አይፈልጉም። በቃ የእነሱ phobia ያ ነው። ይሄ አይሆንም። አማራ አንደኛ great majority ነው፣ ሁለተኛው majority ነው። ሁለተኛው majority ተውና ማንም ኢትዮጵያዊ የተገለለበት ምንም አይነት ፕሮጀክት የሀገር ፕሮጀክት አይሰምርም። ይሄን እና አብይ በደንብ አውቀዋል። ይሄን አውቀው የሚሰሩትን ነገር ግን እንደ ክህደት አድርገው ያቀርባሉ ለኦሮሞ ሕዝብ ማለት ነው። ኦሮሞን ከዱ፣ የኦሮሙማን አጀንዳ give up አረጉና ወደ አማራ ከኛና ከነፍጠኛ ምረጡ። ትልቅ ሰውዬ አሁን እንደዚህ ይላል። ምን ትላለህ አሁን?
እሺ፣ ሁለቱም ከማል ገልቹም ጀዋር መሐመድም የአርሲ ልጆች ናቸው። አርሲ እና ጨለንቆ አካባቢ የተፈጠሩ ያን በታሪክ የሚካድ ነገር አይደለም። በሂደት ውስጥ፣ በዚህ ሀገር አመሰራረት ሂደት ውስጥ የታሪክ ጠባሳ ያለበት አካባቢ ናቸው። በዛ ጠባሳ ውስጥ ያደጉ ልጆች ናቸው። ያን ብሶት እየሰሙ ያደጉ ልጆች ናቸው። ያንን ስሜት ይዘው የወጡ ሰዎች ናቸው። እነዛ ሰዎች የኦሮሞ ብሔርተኝነትን ቢያቀነቅኑ ሊገርም አይገባም። ነገር ግን የኦሮሞን ፖለቲካ ጠቅልለው ለመያዝ ያደረጉት ሙከራ አሁን ላይ ከሰሞኑ እንዳየነው በዛ ሂደት ውስጥ እነዚህ ከተወሰኑ ከአርሲ፣ ባሌ እና ሀረርጌ አካባቢ ከተፈጠሩ ችግሮች በስተቀር ጅማ የለም፣ ወለጋ የለም፣ አብዛኛው ሸዋ የለም። እና የኦሮሞን ፖለቲካ ራሱ ወደ ጎጥና ወደ ሰፈር እያጠበበው አይመስልሽም?
አዎ፣ እሱም ነው አንደኛ። እኔ ደግሞ ማይገባኝ እሱም አሁን አንተ ያልከው አይነት objective ም ያላቸው አይመስለኝም። እውነት ለመናገር እኔ ምለው አሁን የኦሮሞ ፖለቲከኞች አሉ። ምንድን ነው የምትፈልጉት ተብለው ቢጠየቁ ምንድን ነው የሚፈልጉት articulate አድርገው ሲያቀርቡ ሰምቼ አላውቅም። ወይ ኦነግ ወይ ኦሮሚያን መገንጠል የሚለውን በትክክል ቢያቀርቡ እኮ መልካም ነው። አጀንዳ ነው እሱ። ምንም ማንም አይከለክላቸው፣ መብታቸው ነው ያማንሳት። Stick አድርገው እዛ ላይ ማውራት አንድ ጥሩ ነገር ነው። ወይ ደግሞ ኢትዮጵያን በቃ አንፈልግም፣ ኢትዮጵያ ደግሞ ትኑርና አብረን በዲሞክራሲ እንኑር አንድ ጉዳይ ነው። በቃ ሁለት ነው እኮ የሚሆነው። እነሱ ግን መሀል ላይ ነው። አንዴ ተነስቶ አገር ብትፈርስ ምንም ጉዳይ የሌለው ነገር ያወራሉ። ስትፈርስ ምን ለማድረግ ነው? ከኢትዮጵያ ስባሪ ላይ ትልቁ ድርሻ ይደርሰናል። አገር ሲሰበር ትልቁ ድርሻ ይደርሰኛል። እሱ ግን አይሆንም። ምንም ሊሆን ማይሆነው ለምን መሰለህ?
ምክንያቱም ለምን አይሆንም?
የሰው ልጅ በ law and order ካልኖረ በስተቀር ይሄ የኔ ድርሻ ነው ይሄ ነው ብሎ negotiate የሚያደርግበት time የለውም። ይሄ ኦሮሚያ ልክ ኢትዮጵያ ስትፈርስ okay እቺ ኦሮሚያ ናት ና ውሰድ የሚል የለም። ሁሉም ከኦሮሚያ ላይ ሊወስድ ነው የሚፈልገው። ሁሉም ያኔ ሜስኮ ነው። ያኔ ህገ መንግስት ትጠራለህ እንዴ? ያኔ አብይን ትወቅሳለህ እንዴ? ያኔ ነፍጠኛ አትልም። ኃይለኛ ሁሉ የቻለውን ያህል ይዘግናል አገር ሲፈርስ። ይሄንን ነው መረዳት እየከበዳቸው ያለው ብዬ ማምነው ይሄንን ነው። እና አላማቸው ስናጠቃልለው የኦሮሞ ብሔርተኞች አሁን ወጥተው በጣም ብዙ ነገር እየረበሹ ያሉት የኦሮሞ ብሔርተኞች ማለት ነው። ምንድን ነው አላማቸው ስትል ኦሮሚያን መገንጠል ነው ወይስ በኢትዮጵያ ውስጥ መኖር ነው የሚለውን አሁን ደግሞ እንዲጠየቁ እኔ ቢሆን መድረክ ተፈጥሮ ደስ ይለኛል። ምንድን ነው አላማቸው? ቅድም እንዳልኩ ማይናገሩት ምንድን ነው? አማራን አለማየት ነው። ትልቁ ችግራቸውን እሱ ያ ነው።
እነዚህ እንግዲህ እነማን ናቸው?
ለምሳሌ ጃዋር አንደኛ ነገር ደግሞ አስቸጋሪ ጥሩ ጥያቄ ያነሳ እነማን ናቸው የሚለው መለየት አይቻልም። ኦዲፒ ውስጥ እንዲህ አይነት ሰው ታገኛለህ፣ ኦነግ ውስጥ ታገኛለህ፣ ሚዲያ ያለው አሁን እንደ ጀዋር አይነት ታገኛለህ፣ ዝም ብሎ የሚሄድ intellectual ውስጥ ታገኛለህ። አስተማሪ ነው ተብሎ ኦሮሞ ነው ግን ተሰሚ ነው። እንደሱ አይነት ሰዎች ውስጥ concretize ሆነው ተሰብስበው አላማቸውን ተስማምተው ይሄ ነው አላማችን ብሎ ማቅረብ ቢችሉ መልካም እኮ ነው። የግድ አንተ ሌላ ስሜት እያለ ኦዲፒ ውስጥ ለፓርቲ ውህደት ለሀገር አንድነት በሚለው ውስጥ ሳያምን ከገባህ እንደዚህ አይነት ረብሻ ነው የሚነሳው። መጀመሪያ ልብህን ማዳመጥ ያስፈልጋል። እኔ እንደዛ ማምን ሰው ነኝ። ልብህን አዳምጠህ ልብህ ምንድን ነው የሚልህ? በቃ ኦሮሚያ የምትኖረው ከኢትዮጵያ ተገንጥላ ነው፣ አማራ የሚባል አካል ሳታይ ነው። እንደዛ ብሎ የሚያስቡ ብዙ ሰዎች እንዳሉ እኔ በደንብ ነው የማውቀው።
አቶ አለሙ ሲሜን ያየ ሰው በሳት አይጫወትም አይነት ጨዋታ አይመስልሽም? አለሙ ሲሜን ከጀዋር ከኦዲፒ ውስጥ ምናልባት የክልሉ ፕሬዚዳንት ለመሆን እድል ነበራቸው የሚባሉትን ሰውዬ አጥመልምሎ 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 እጅና እግራቸውን ሰብሮ ከፖለቲካ ጨዋታ ውጭ ያደረጋቸው። ስለዚህ ይሄ ሰውዬ የኦዲፒን ኃላፊዎች ሌላ ሌላውን እኛን ምናምን ነገር ትቶ የኦዲፒ ከፍተኛ ኃላፊዎችን በራሱ terrorize እያደረጋቸው አይመስልሽም? እያሸበራቸው አይመስልሽም?
እንኳን እኔ ራሱን ጠቅላይ ሚኒስትሩን ዶክተር አብይን እፈራለሁ። እዛ ድረስ የደረሰ influence ልጁ እንዳለው ግልጽ ነው። ግን አሁን ለዚህ ደግሞ እሱ በጣም super power ሆኖም አይደለም እውነት ለመናገር ይሄ ሁሉ የሆነው ዝም ብለህ የተውከው ነገር ነው ይሄን እያመጣ ያለው። እሱ አንደኛ መጠየቅ የነበረበት እኔ መንግስት ነኝ ያለ ቀን ነው። እኔ ሁለት መንግስት እዚህ ሀገር አለ የሚለው ነገር በህግም በሞራልም በምንም ሊያስጠይቅ ይገባ ነበር። ያኔ ዝም ተባለ፣ ቀጠለ። እስከዚህ ድረስ መጣ ይሄ ሰው እና መጠየቅ ምን ማለት ነው መባል አለበት። እንዴ መጠየቅ እኮ አለበት። ህግ አለ አይደል እዚህ ሀገር መጠየቅ አለ። ህግ እኔ መንግስት ነኝ ስትል ምን ማለት ነው? Administration ውስጥ አንዴ ለአቶ ታማኝ በየነ መልስ ሲሰጥ እኔ እኮ አስተዳደር ውስጥ ገብቻለሁ አለ። አክቲቪስትነቱን ትቼ አስተዳደር ጀምሬያለሁ። እንዴት ነው የጀመርከው? መጠየቅ አለበት እኮ፣ እውነቴን እኮ ነው። መጠየቅ አለበት። ይሄን ነገር አፉ ላይ ያስከው ዝም ብሎ ሲያወራ መጠየቅን ከለመደ ይሄ ሰው አሁን ዝም ብሎ ሳያስብ ማውራቱን ይተው ነበር። ሳያስብ ማውራቱ ደግሞ ከቀጠለ ምን ሊያመጣ እንደሚችል ሰሞኑን አይተናል። እንደገና ሌላ በጣም እሱን ኃይለኛ እያደረገው ያለው ምንድነው? መንግስት በጣም እየሟሸሸ መሄዱ ነው። እየሟሸሸ ስል serious አይደለም። Serious ነገሮች ላይ serious መሆን አለበት። በቃ መጠየቅ ካለበት መጠየቅ አለበት። እሱ something ወጥቶ officially ሲናገር officially ይሄን ያወራው ምን ለማለት ፈልገህ ነው? ጠቅላይ አቃቢ ሕግ እዚህ ሀገር አለ፣ ብዙ ነገር አለ እኮ አይደል? የህግ አካላት በየደረጃው መጠየቅ አለበት። እሱ ብቻ አይደለም፣ ማንም ሰው መጠየቅ አለበት።
መጠየቅ ካለበት መስኪ መጠየቅ ያለበት አንድ ነገር እኔ ሁሌም የሚገርመኝ ይሄ ሰውዬ እኮ ኢትዮጵያዊ ዜጋ አይደለም፣ አሜሪካዊ ነው።
አዎ፣ አሜሪካዊ ዜጋ ከሆነማ እንደውም እኮ ቀላል ነው።
ዜግነቱ አሜሪካዊ ነው።
በቃ ቀላል ነው። አሁን ለምሳሌ አቶ አንዳርጋቸው ጽጌን ውሰድ። ለሌላ ሀገር ዜጋ ስለሆነ give up አድርጓል። ፖለቲካ ውስጥ የለም። ፓስፖርትህን አስቀምጥ ነው የተባለው። ወይ አስቀምጥ ወይ ምረጥ ነው አይደለ? መረጠ፣ ወጣ፣ በቃ። ይሄ ሰው ግን አሁን ጭራሽ ፖለቲካ ውስጥ ልገባ ነው አለ። ገብቼ ልወዳደር ነው እያለ ነው። እንዴት ሆኖ እንደሆነ አይታወቅም። እንግዲህ ዜግነቱን መልሶ ወደ ኢትዮጵያ ይሁን አይታወቅም። ግን እስከ ዛሬ ድረስ አንተ እንዳልከውም የሌላ ሀገር ዜጋ ሆኖ ይሄን ሁላ ማድረጉም አዎ፣ ይሄ በጣም የበዛ privilege ያገኘ ልጅ ነው እውነት ለመናገር ነው። ይሄ በጣም የበዛ privilege ደግሞ ሀይ ካልተባለ ልጁስ ምን ያደርግ? በጣም እኮ ከተዘረጋ አንድ ነገር ጥሩ አይደለም። እንደገና ደግሞ ይሄ የዲጂታል አብዮት ላይ ነው፣ እሱ አሁን የዲጂታል አብዮት አርበኛ ነው እና easily ኮምፒውተር ላይ ቁጭ ብለህ በምትሰራው ስራ ትልቅ ድል፣ ትልቅ ስም ታገኛለህ። ከዛ ትንሽ ጨዋ የመሆንህ ነገር ይቀንሳል። Easily ድል ማግኘትም ጥሩ አይደለም እውነት ለመናገር።
ትሰክራለህ።
አዎ፣ ትሰክራለህ። ከኔ በላይ ማን አለ ትላለህ እና ጥሩ አይደለም። እኔ even personally ራሱ በጓደኞቹ ምናምን እንደዚህ disciplined እንዲሆን ቢነገረው ጥሩ ነው። Disciplined ሆነ እኮ የፈለግከው መናገር ትችላለህ። ምንም ችግር እኮ የለውም። ሌላ ነገር ደግሞ እቃ እንኳን ብርጭቆ እንኳን ሲወድቅ እኮ ቢሰበር ብለህ ማሰብ አለብህ። ኢትዮጵያ ስትሰበር እንዳልኩ ነው ቅድም ለማንም ትልቅ ድርሻ አይደርሰው። ኢትዮጵያ እንዲሁም ብንሰብራት ኦሮሚያ ናት ትልቅ አይደለም። ያቺ ኦሮሚያ የምትወጣና የምትሰጠው የሚመስለው ብዙ ሰው አለ። No፣ እንደዛ አይደለም።
እሺ፣ ሁሉ ኦሮሚያ ሁሉም መሀል እንደመሆኗ መጠን እና የሁሉም ማህበረሰብ መኖሪያ የጋራ ቦታ እንደመሆኗ፣ ከዛም አልፎ የሁሉም የጋራ የሆነችው አዲስ አበባ እዚህ ኦሮሚያ መሀል መቀመጧ ሁሉም የኦሮሚያ አካባቢዎች በዙሪያው የሚገኙ ብሔር ብሔረሰቦች ከኦሮሚያ ለመቀራመት የሚያሰፈስፉ አይመስልሽም? ኢትዮጵያ የፈረሰች ዕለት?
አዎ፣ መቀራመት ብቻ ሳይሆን አንድ ነገር ምን አለ መሰለህ፣ አሁን የኦሮሞ ሕዝብም አንዳንዴ እንትን ይለኛል። ምንድነው አፉን የተያዘ ነው የሚያወራው፣ አንድ አፍ ነው፣ ጀዋር ብቻ ነው። Even ጓደኞቹ አሉ ከዚህ በፊት የሚያወሩ የነበሩ፣ እየቀረቡ የሚያወሩ ልጆች ነበሩ። Reasonable የሆኑ ለምሳሌ እነ ዶክተር አወል አይነት እንዲህ አይነት ሰው እየተሰሙ አይደለም። እነሱም ለምን ዝም እንደሚሉ አይገባኝም። ኦሮሚያ ውስጥ እሱ ብቻ ነው የሚያወራው። እሱ ብቻ የሚያወራው ነገር ኦሮሚያን ይወክላል ወይ? ተሰርቷል ወይ ይሄ ነገር? እውን የኦሮሞ ሕዝብ ኢትዮጵያን አይፈልግም ወይ? ምን ግዴ ነው ወይ? እንደው እሱ ለምን ተነካብኝ ብሎ አይኑን ጀዋር ላይ አድርጎ ሚል ነው ወይ? እንደነዛ ወጣቶች እሱ እንደጠራቸው አይደለም። Scientific assessment የኦዲፒ መስራትም አለበት እኮ አንዳንዴ። ይሄ እውነት ነው ወይ የእሱ የተጋነነ ተቀባይነት?
No፣ እሺ፣ የ TPLF ሳካ TPLF ወደ ስልጣን ሲመጣ እነ መለስ ዜናዊ መጀመሪያ ሲመጡ ያደረጉት ነገር Ethiopianist የሆኑትን አብሮነት የሚሰብኩትን በሙሉ በመጀመሪያ ከፖለቲካ ጨዋታ ውጭ ያደረጉና ከዛ ብቸኛ mouthpiece የትግራይ ህዝብን የምንወክል ብቸኞች ነን ብለው እንደወጡ እያደገ እየመጣ አይመስልሽም?
እንደሱ ነው እኮ፣ ያ ነው ቅድም ይልቅ ጥሩ ያነሳው ነገር። ኦሮሚያ መሀል ላይ እንደመሆኗ strategically አሁን ጀዋር አንድ ትምክቱ ደግሞ ምንድን ነው? አዲስ አበባን ከበናል፣ በ24 ሰዓት ውስጥ ቀለበት ውስጥ አስገብተን እንዳትንቀሳቀሱ ማድረግ እንችላለን ነው የሚለው የነበረው። ይሄ ማለት ኦሮሚያ እንግዲህ strategic ቦታ ናት ማለቱ ነው እሱ። ይሄ ደግሞ ስትገለብጠው እሱ የሚያመጣው ብጥብጥ የመጣለት ደግሞ ኦሮሚያ እሳት መሀል ነው የምትሆነው። ምክንያቱም ኢትዮጵያ እንድትፈርስበት ማይፈልግ ህዝብ ነው ከቦ ያለው። At the same time የኦሮሞ ህዝብም ኢትዮጵያ እንድትፈርስ ይፈልጋሉ አይመስለኝም። እኔ በማያውቀው ነገር ኃላፊነት የማይሰማው ሰው ባመጣው ነገር በሁሉም ላይ ሀገሬን አፈረሰ የሚል በኦሮሞ ላይ አሁን ራሱ እኮ ለኦሮሞ ህዝብ ኦሮምኛ ስትናገር ራሱ አንዳንዴ የሆነ ነገር እየተሰማ ነው የሚሉ ልጆች አሉ። ሰው ዞር ዞር ብሎ ያይናል። ለምን ለመጠላት ይቸኮላል? ምንም በማታውቀው ነገር ኦሮምኛ ስታወራ አንተ ምን what's going on ማያውቅ ብዙ ኦሮሞ እኮ አለ። የራሱ ኑሮ የሚኖር ማለት ነው። በዛም አንድ ሰው ባወራው ምክንያት ያ ሰው ይጠላል።
ያ የጀዋር ዓላማ አይመስልሽም?
አላማው ነው። እኔ እኮ እሱን ነው የምለው። እሱን አላማውን እንዲሳካለትና በጣም እየሰፋለት እንዴት የተደረገው ምነው check ለምሳሌ እሱ እኩል እሱ በጣም political scientist ነኝ ምናምን ይላል። አዎ፣ እኔ እንትኑም ግንዛቤውን ማቃለል አልፈልግም። ጀዋር የሆነ ጊዜ analyze ሲያደርግ እሰማ ነበር። ደህና ነው እሱ፣ ልንቅ አልፈልግም። ግን ከሱ እኩል የሆኑ የሚበልጡ ልጆች ደግሞ ኦሮሞ ልጆች አሉ፣ አስተውለው የሚያወሩ፣ ምንም necessarily ከኛ ኢትዮጵያዊ ፕሮጀክት ጋር ላይስማሙ ይችላሉ። ግን አስተውሎ የሚያወሩ ልጆች ግን አሉ ነው ያውቃለሁ። ለምንድን ነው ወጥተው የማይናገሩት እነሱ ነው ወይስ ይፈሩታል? እሱ እኔ የማይገባኝ ነገር እሱ ነው። ወጥተው መናገር በቃ disciplined በሆነ ሁኔታ ሀሳቡን ማንም ሰው መናገር፣ የምንም ሀሳብ መያዝ ይችላል እኮ ሰው። ግን ስታወራው ኃላፊነት ስትለያይም እኮ ጥሩ ፍችም እኮ አለ። ግን ኦሮሚያ ላይ አሁን እሱ እሳት ነው፣ በህዝቡ ላይ እሳት ነው፣ ጥላቻ ነው። ገና አንድ ዓመት ሳይሞላ ህወሓት በተጠላበት ጥላቻ ህዝቡን ጭምር ማስጠላት ጀምሯል። ይሄ ጥሩ አይደለም። እንዴ እሱም ብቻ አይደለም፣ ሌሎቹም ባለስልጣናት በሚያደርጉት action አሁን የተለያየ ማለት privilege የሰጡ በሚመስላቸው ነገር ላይ ህዝቡን ያስጠላሉና ጥንቃቄ ቢያደርጉ እዛ ጋር እኔ ጥሩ ይመስለኛል።
መስኪ፣ ይሄ ራሱ የጀዋር እቅድና target አይደለም ወይ? አላማው ዜጎችን በአሰቃቂ ሁኔታ በመጀመሪያ ደረጃ orchestrated የሆነ ታቅዶ የተሰራ አሰቃቂ ሆኖ እንዲሆን ታስቦ የኦሮሞ ህዝብ ከሌላው ህዝብ እንዲነጠል ታቅዶ በዛም የኦሮሞን ህዝብ እንደ ጨካኝ አውሬ አርጎ የመሳልና ኦሮሚያን ከኢትዮጵያ የመገንጠል ግፊት የጀዋር ዓላማው እንዲሳካ አስቦ ያደረገው አይመስልሽም?
አዎ፣ ዝም እኔ እኮ እሱ ነው የምለው። ዝም ከተባለ ያደርጋል።
እሱ
አሁን ይሄ አሁን የሆነው ራሱ
የሆነው ልጁ እኮ በደንብ ያቅዶ ያስቀምጥ by the way በጣም ሶስት አራት step ሄዶ የሚያስብ ልጅ ነው ልጁ። እና ነገሮችን በጣም ጠጠሮቹን ምንም ሳይስቱ ነው እያስቀመጠ ስራው የሚሰራው። ግን ያን ስራ እንዲሰራ allow ስለተደረገ ነው ችግር የሆነው ነው እኔ እያልኩ ያለሁት። እንደገና አንድ ሁለት ነገር ስለሱ ልጅ ላንሳ። አሁን ይሄ ግላዊ ነገር አይደለም፣ ከእሱ ጋር ግላዊ ጉዳይ የለንም እኛ፣ ግን ያው የሀገር ጉዳይ ስለሆነ ነው የምናነሳው። እና አንድ ነገር ምንድነው ሁሌ የምሰማው፣ አሁንም ኤልቲቪ ላይ ሲያወራ የሰማሁት ምንድነው፣ ውይይት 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 ይላል። እሱ ለውይይት እዚህ ብትጠራው አይመጣም። እሺ እንግዲህ አይመጥነኝ በጣም ራሱን እንትን ስለሚል ሊል ይችላል። እኔ ማቀው የአገር አቀፍ መድረክ አለ። እኔ ማቀው በጣም ትልቅ ስራ እየተሰራበት ያለ መድረክ፣ እሱ ላይ እንደ ልመና ነው የተለመነው። እኔ ሰው እንደዚህ ሲለመን አላውቅም እውነት ለመናገር። አስተባባሪዎቹ ሀም ብሎ ነው በቃ ወርደው እኔ በሆን አደርጋለሁ እንዴ እስከምል ድረስ እጅግ በጣም ለምነውት ማለት ነው። ፈቃደኛ አይደለም። በምንም ሁኔታ ለውይይት አይመጣም። እሱ የሚፈልገው የችግር part መሆን ነው፣ የረብሻ part መሆን እና መፈራት ነው። ይሄ ego ም ነው እውነት ለመናገር። እኔ አሁን የህዝብ አጀንዳ ያለውም አይመስለኝም እውነት ለመናገር ነው። ተጠራ ተለመነ አይመጣም፣ ግን ሁሌ ውይይት ይላል። ይሄን እንዲያነሳ ነው በቃ እኔ አሁን በዚህም አጋጣሚ መናገር የምፈልገው የውይይት ሰው አይደለም፣ አይፈልግም። ለምን ያስመስላል? የትም ተገኝቶ ተወያይቶ አያውቅም እሱ። ለምን እውነት የሚያወጣውና የሚያሳምነው እውነት ወይ የለኝም ብሎ ያስብ ወይ ደግሞ እሱ የሚሻለው የሆነ ቦታ ብቻውን ሲያወራ የሚበጠብጠው ነገር ነው ለሱ meaning የሚሰጠው። ስለዚህ ከማንም ጋር ተገናኝቶ መነጋገር አይፈልግም። ለምን አትነጋገርም ሲባል እሰደባለሁ አለ። ማን ነው እሱ የሚሰድበው? እስኪ አሁን አቶ ግርማ ጎተማ አውርቷል ከእስክንድር ጋር፣ ከአቶ ኤፍሬም ማዴቦ ጋር። መቼ ነው የተሰደበው?
No፣ አሁን ጀዋር ቆይ ቆይ።
ማን የተሰደበው? አይ እሱ ምን መሰለ የሚለው ቢጠሩኝ ሊሰድቡኝ ነው አይነት ነገር ሲል ስለሰማሁ ነው።
No ጀዋር መሐመድ እኔ አሁን እና እዚህ ጋር መጥቼ ባስቀምጠው ጀዋር መሐመድ እኔ እናንተ የምንተዋወቀው ከህወሓት ጋር አብረን ስንታገል ነው። መረጃ ስንቀያየር ነበር፣ አብረን ስናወራ ነበር። እኔ ስለ አንተ፣ አንተ ስለ እኔ ስናወራ ነበር። እንዴት በአንድ አመት ውስጥ ሁሉ ነገር ተቀይሮ ህወሓት የኔ tactical ና strategic አጋር ነው ብለህ ትላለህ ብዬ ብጠይቀው መልስ አለው?
ያ ሁለተኛ ላነሳልህ የነበረው ጉዳይ እሱ ነው። አንደኛ መነጋገር ፈልጋለሁ ይላል፣ ግን በተግባር እያደረገ አይደለም። አንድ ሁለተኛ ነገር ህወሓት strategic አጋሪ ነው ብሏል። ይሄ የሚያመጣው ነገር ላሳየ። አንደኛ ህወሓት strategic አጋሩ ከሆነ ለምን እንደዛ ተዋጋው? ለምን እዚህ ሀገር እንዳይደርስ አድርገውት ድርሽ ብሎ አያውቅም። እዚህ እንዳይደርስ አድርገውት ቢያገኙት አሁንም መቀሌ ይሄዳል እሱ አይመስለኝም። ትግራይ ይሄዳል አይመስለኝም።
ግን ያወራል።
አላውቅም። እሱም big deal ም አይደለም፣ ሄደም አልሄደም። ግን I don't think እነሱ እሱ by the way ህወሓቶች በጣም አጥንት ያላቸው ሰዎች ናቸው። አላማቸውን አይ አጥብቀው የሚያውቁ ሰዎች ናቸው። እና አሁን እሱ ዛሬ እንደዛ ስላለ እንደዛ ሲያደርጋቸው ከስልጣን ለመነሳታቸው contribution እሱ እኔ ብቸኛ ነኝ እንደሚለው ባይሆንም አስተዋጽኦ አድርጓል። ያን ያደረገውን አስተዋጽኦ የሚረሱለት ሰዎች አይደሉም። እሱ አሁን እሱ ረሳ ማለት እነሱ ረሱ ማለት አይደለም። እሱም of course ረስቶ አይደለም። እና እነሱ strategic አጋሪ ናቸው ያለው እንዳለ እሱ አሁን በጣም ራሱ የሚያከብድበት አርበኝነቱ ምን ሁሉ ዜሮ ገባ። ለምን? የተዋጋው strategic አጋሮቹ ነው። Strategic አጋሪ እንዴት እዋጋለሁ እኔ መጀመሪያ? ስለዚህ ውጊያውም ትግሉም meaning አልነበረውም ማለት ነው። እኔ እንደዛ ብዬ ነው የምረዳው። Meaning የሌለው ዜሮ ገባ። አሁን ይሄ ዝናው የሚያመጣው ነው ሁሉ ምክንያቱ ዜሮ ነው።
የኦሮሞ ህዝብ ይህን ሰውዬ የሚያከብረው የሚወደው ክብርና ዋጋ የሚሰጠው ከወያኔ ጋር በተደረገው ትግል አይደለምን?
እኮ እሱ ነው እኮ አሁን እኮ እሱ regret ያርጉልኝ ማለት ይተውልኝ፣ regret አድርጌያለሁ ነው፣ ይቅርታ ያርጉልኝ፣ ሽማግሌ ምልካለሁ ነው እያለ ያለው። ስለዚህ እሱን ነገር ዜሮ ካረገ ይሄ ልጅ ምንድን ነው? አንደኛ የሚገርመኝ እሱ ነው። አንድ ከህወሓት ጋር strategic አጋር ነኝ ያለው ነገር ለምን ታገለ? ታግሎስ እንደዚህ ትልቅ ስም የተሰጠው በዛ ትግል አልነበረም ወይ? ያ ትግል meaningful ከሆነ እሱም ሰውየው meaningful ነው።
ይሄ ለኦሮሞ ህዝብ ስድብ አይደለም ወይ?
አዎ፣ meaningless ነው ማለት ነው። እኔም እሱ ነው እኮ የምለው። ትግሉ እንግዲህ አሁን አጋሮቹ ከነበሩ አጋሮቹን የታገለበት ትግል meaningless ነው። አንድ ሁለተኛው በጣም የገረመኝ ህወሓቶች የተፈተኑ ፌዴራሊስቶች ናቸው ብሏል። የተፈተኑ ፌዴራሊስቶች ናቸው። አንደኛ እዚህ ሀገር በጣም abuse እየተደረገ ያለ ቃል ፌዴራሊስት የሚለው ቃል ነው። ምንድን ነው ፌዴራሊስት ማለት? ልክ የድሮ በደርግ እና በሶሻሊዝም እዚህ ሀገር በጣም እንትን ባለበት ሶሻሊስት ነው አይደለም ነገር ነበረ አሉ የሰው category በቃ የሰው መለያ ጥሩ ፖለቲከኛ ነው አይደለም የሚለው ሶሻሊስት ነው ማርክሲስት ነው አይደለም። ልክ እንደዛውም ፌዴራሊስት ነው። ይሄ meaning የሚሰጥ ነገር አይደለም። ትኩር ብለህ ብታየው ማለት ነው። አንደኛ ፌዴራሊስት ነው ወይ? ፌዴራሊስት የሚባለው ነገር አንድ ጉዳይ አይደለም። ምን አይነት ፌዴራሊዝም ነው አሁን ኢትዮጵያ እንጂ ኢትዮጵያ ፌዴራል መሆን እንዳለባት የሚጠፋው የለም። ምን አይነት ፌዴራሊዝም ነው አሁን እሱ ህወሓት የፌዴራሊስት ኃይል ነው የሚለው ነገር ምን ማለት ነው ስንል ህወሓት ፌዴራሊስት ሆኖ ምንድን ነው ያደረገው? አምስት ክልሎችን እንዳለ ራሱ ነበር የሚያስተዳድረው አጋር ድርጅት ብሎ። ይሄንን አጋንኜ ከሆነ የአቶ ኡመድ ኡቦንግ ነፍሳቸውን ይማር፣ አሁን ህይወታቸው አልፏል። እሳቸው ከኢሳት ጋር ያደረጉትን ቃለ ምልልስ ሰው ያዳምጡ። መጡ ከአዲስ አበባ የህወሓት ሰዎች ምንም እሳቸው ማያውቋቸው ጫኗቸው።
እየዞሩ ነበር አኝዋኮች ሲገሉ የነበረው። ሰውየው ርዕሰ መስተዳድሩ ቁጭ ብለው ለምን እንደሚገደሉ እንኳን even አንዳንዴ እኔ ማላውቀው ጉዳይም ነበር አሉ። ግን ርዕሰ መስተዳድር ነው ሰውየው። ብቻ እዛ እሳቸው በሚመሩት ክልል፣ አቶ ኡመድ በሚመሩት ክልል ህወሓት እንዴት አስር ጣቱን ገብቶ ሲሰራ እንደነበረ የሰውየው ንግግር ሰው ያዳምጣል። ብዙ ነገር መግባት አልፈልግም። ወደ ሱማሌ እንሂድ። ሱማሌ አብዲሌ ምንድን ነው የሚያደርገው? አብዲሌ እኔ የሚያዘኝ ጌታቸው ነው ብሏል ራሱ አቶ አብዲሌ። ያው ሶማሌ ከዛ አካባቢ ደግሞ እንደ ባህልም እውነት ነው የሚናገሩት። የሆነውን ነገር ነው የተናገረው። እኔ ምንም አላውቅም፣ ተነስ በል የሚለኝ፣ ቁጭ በል የሚለኝ፣ አማካሪ የሚልከው ጌታቸው ነው። ጌታቸው ምንድን ነው? ህወሓት ነው። ይሄ ለጀዋር ፌዴራሊዝም ነው። ቀልደኛ ሰው ነው በጣም፣ እውነት በጣም እኔ serious እየወሰድኩትም አይደለም እሱ ልጅ ከሆነ ጊዜ ወዲህ ጤንነትም ያለው ንግግር አይደለም የሚያወራውና እንግዲህ ለእሱ ፌዴራሊስት እውነተኛ የተፈተነ ፌዴራሊዝም ይሄ ነው።
ጠጠሮቹን አውቆ ነው የሚጥለው ብለሽ ነበር ቅድም ግን።
አውቆም ቢጥልም ግን ምን መሰለ፣ ለጥፋት ከጠቀሙት ነው። ሰው ትዝብት ላይ ይጥለኛል ብሎ ግን አያስብም። ጠጠር ይጥላል ምልህ ምኑ መሰለ፣ ለጥፋት ነው። ለጥፋት እስከ ህወሓት ድረስ የመሄድ ጥንቃቄን ይሰራል። እስከ ህወሓት ድረስ። እስከ ህወሓት ድረስ ማለት ምን መሰለ፣ ህወሓት ለጥፋት የማይመለስ መሆኑን ጀዋር አሳምሮ ያውቃል። ኢትዮጵያን ለማፍረስ ወይም አሁን ያለበትን እሱ የሚፈልገው ቅድም ብያለሁ፣ ፓርቲው ከተዋሃደ የዘር ፖለቲካ ሊጠፋ ነው። የዘር ፖለቲካን ታግሎ አሸንፎ successful የሆነው ህወሓት እንደሆነ ያውቃል። ህወሓት ጋር ሄደው ለዛ ነው፣ እሱን ነው እኔ ጥንቃቄ ያልኩት እንጂ አዋቂ ፖለቲከኛ ነው እያልኩ አይደለም። እንደዛ ማለት አይደለም፣ እኔ አይመስለኝም። ምክንያቱም በተለይ ይህንን ንግግር ህወሓት ጋር ሽማግሌ ይልካለሁ ካለ ወዲህ በጣም ገርሞኛል። እውነት በጣም። አሁን የሱማሌ እንደዛ ነው ራሳቸው አብዲሌ የተናገሩት። አማራ ክልል ራሱ ህወሓት ብቻ የሚያውቀው እስር ቤት ነበረ። አማራ ክልል ርዕሰ መስተዳድሩ እሱ ምን ስለ አማራ ክልል ምን ታወራለህ? ስለ ብአዴን በአጠቃላይ የሚያስተዳድረው በረከት ስምኦን ነበር። ምን አይነት ሰው ነው እሱ? የሚገባህ ነገር ነው። ስለሱ ዝርዝር ነገር ብዙ ማውራት አያስፈልግም። አማራ ክልል የአማራ መምቻ ነው የነበረው ራሱ ፌዴራሊዝሙም ርዕሰ መስተዳድሩ ራሱ አማራን ብሎ የሚሳደብ አይደል? አንድ ሰውዬ ሲሳደብ ወጥቶ ነበር አስታውሳለሁ። አፋር ክልል ሂድ። አፋር እኛ ምናችንም የኛ አይደለም የሚሉ ናቸው የተናገሩት ነገር ነው። ምንም ነገር በምንም resource ኣቸው የሚያዙ አይደሉም። ጋምቤላ ሂድ፣ መሬቱ 63 መሬት ከተሰጠው ውስጥ 60 ስንቱ ነው? ሁሉም ነው እንጂ መሰለኝ አንድ እስከሚቀር ሁሉም መኳንንት ናቸው፣ ጀነራልና ምናምን።
Almost 65% መሬቱ
እንግዲህ እውነተኛ ፌዴራሊዝም መፈተን ማለት እኔ የማውቀው እንግዲህ በጤነኛ አእምሮ ታመህ ካልሆነ በስተቀር በጤነኛ አእምሮ practically ምን ተደረገ ነው የምታየው አይደለም። አንድ ፌዴራሊዝም practice ሲደረግ ምንድን ነው የተደረገው? ይሄ ነው። እንቀጥል ብንቀጥል በሁሉም ክልሎች ላይ በቃ ይሄ ነው።
የኦሮሚያ አርሶ አደር አዲስ አበባ ዙሪያ
የኦሮሚያ አርሶ አደር ምንድን ነው? የኦሮሚያ ራሱ ዶክተር አብይ ብሏል። ርዕሰ መስተዳድራችን ስንመርጥ፣ አቶ ለማን ስንመርጥ ጥርስ ማውጣት ሲጀምሩ ተገምግመናል አለ። እኔ ደግሞ ትዝ ይለኛል አዲስ ነገር ጋዜጣ ሳትዘጋ ምን ነበረ፣ ራሱ አቶ መለስ ዜናዊ ኦህዴዶችን የሚሰበስብበት ሰዓት ነበረ። እንግዲህ imagine ራሱ በጣም ሲያስቸግሩ፣ ያው ኦሮሞ nationalism ትንሽ የተሻለ ስለሆነ ያስቸግራሉ። የተወሰኑ የሚያስቸግሩ ሰዎች ይኖራሉ፣ ለእሱ አምባገነንነት ማለት ነው። ስለዚህ ራሴ ላይ መሄድላቸው ብሎ መሄድ ሰው ነው። እንደዛ ነገር አንብቤ ያለው አስታውሳለሁ። ራሱ ሄዶ chair እስከ ማድረግ ድረስ። እንግዲህ ፌዴራሊዝም ይሄ ነው ለሱ።
ስለዚህ መለስ ዜናዊ መተካት ነው የሚፈልገው ይህ ሰው።
እሱ ነው እያልኩ ያለሁት። ቅድም እኮ ብዬዋለሁ። መለስ ዜናዊ መተካት ማለት ደግሞ አንደኛ የአማራው፣ እኔ ይሄንን አሁን እኔ ከዛ ክልል ስለመጣው ምናምን አይደለም። እኔ ሁሉም ኢትዮጵያዊ እኩል ማይ ሰው ነኝ። ግን በጣም ብዙ ንግግራቸውን ስለመረመርኩ ነው። እነሱ ነው በጣም እያስጨነቃቸው ያለው። ምንም አገር ውስጥ ቢፈጠር ኃላፊነት በማይሰማ ሁኔታ በንዴት በንዴት ነው by the way የሚናገሩት። በንዴት እያወሩ ያሉት ምንድን ነው? አማራ ቤተ መንግስት ውስጥ በጣም እያየን ነው። ጀዋር በአፉ ኤልቲቪ ላይ ያለው ዋሽቼ ከሆነ ሰው ማየት ይችላል። አማራ ማየት ለምሳሌ ምንም ስም መጥራት አያስፈልግም፣ ግን እዛ መድረክ ራሱ የሚያስተካክሉ ሰዎች ምናምን ማየት እንኳን አይፈልጉ። ያ ነገር ትግል መሸጥ ይመስለዋል። ስለዚህ እሱ የታገለው ማለት ነው።
ቤተ መንግስት ገብቶ ስለማያውቅ ውስጥ ገብቷል ይሱ።
እኔ ወይ ያን እኔ እውነት ለመናገር አገር የሚያድን ነገር ከሆነ እንደው አንዳንድ ነገር ቢደረግና እንደው satisfy አድርጓቸው ዝም የሚሉ ከሆነም እኔ በጣም ለሀገሬ ደህንነት ቅድሚያ ስለምሰጥ ማለት ነው። እሱ satisfy የሚያደርጋቸው ግን አይመስለኝም። ምንድን ነው ቅድም እንዳልከው 1983 ላይ አማራ አከርካሪውን ተመቶ ወደ ስር በጣም ተቀብሮ ያለበት ኢትዮጵያ ናት የምትስማማቸው እነሱ። ይሄ አይሆንም። አሁንም ሶስተኛ ጊዜ ደግሜ ልናገር፣ ምክንያቱም ኢትዮጵያ ውስጥ ያለ ማንም ሰው አስፈላጊ ነው። ማንኛውም ሰው ኢትዮጵያ ስትሰራ መዋጮ አድርጓል። ማንም ሰው በደሙ በምኑ በብዙ ነገሩ። ስለዚህ እከሌን እንደዚህ እንኳን አይደለም great majority ን ቀርቶ ማለት ነው። ስለዚህ ይሄ ማይሆን ነው። እንደማይሆን ስለሚያውቅ ይበሳጫል። ሲበሳጭ ምንድነው የእብድ ስራ ይሰራል። እንደዚህ አሁን ሰሞኑን የሚሰሩ ስራዎች የፓርቲ ውህደቱን ነው ደግሞ ያውቃል። ቅድም ጀዋር ምልህ ምንድን ነው ፓርቲው ከተዋሃደ አለ እኮ፣ እኔ ኤልቲቪ ላይ በደንብ ሰምቼዋለሁ። ፓርቲው ከተዋሃደ ቀጥሎ ፌዴራሊዝሙን challenge ማድረግ ነው የሚቀጥለው አለ። እሱ የሚቀጥል ከሆነ እሱ አሁን ፖለቲካ ፓርቲ ውስጥ እገባለሁ ዜግነቴን አስተካክዬ ብሏል አይደል? Political scientist ነኝ ይላል። ትግል እንዴት እንደሆነ መቼስ ያውቃል አይደል? ይሄን ነገር በስነ ስርዓቱን ይዞ መታገል ነው ያለበት።
ፌዴራሊዝም እንዳይከለስ፣ እሱም ከህወሓት ጋር ያለው አጋርነት እንዳይስተጓጎል፣ የተለያዩ ነገሮች አማራውም እንዳይነሳ መታገል ነው። ይችላል፣ በስነ ስርዓት ማለት ነው። ግን ያሁን እያደረገ ያለው ነገር የብስጭት የቁጭት ነው። ይቺ ፓርቲ ከተዋሃደች ከእጅ ወጣ ነው በቃ። ስለዚህ እሱ ሳይወጣ የማስተጓጎል ስራ ነው።
Okay፣ እኔና ጀዋር እናወራ ነበር። ለምሳሌ ዶክተር አብይ ሲመረጥ ሰሞን እናወራ ነበር እና ከለማ ወደ አብይ transfer ሲደረግ በጣም ስንከራከር ነበር እና ያን ወቅት የነበረው ለማ እንዲሆን እና አብይ ያኔ ብዙም የታወቀ አልነበረም እና shift ሲያደርግ በግድ አብይ መሆን የለበትም ብሎ ነው የተከራከረኝና
ለምን?
መጨረሻ ላይ አው በጣም ለረጅም ጊዜ worry ያደረገኝ ነበር፣ ይገርመኝም ነበር። ብዙዎች ደጋግመንም ልናወራው ሞክረን ነበር እና መጨረሻ የገባን ነገር አብይን አደገኛ ሰው እንደሆነ ገብቶታል። Power ኡን እንደሚፈልግና አቅዶ እንደመጣ ገብቶታል። ስለዚህ አብይ የያዘውን ቦታ ጀዋር መተካት ይፈልጋል።
እንዴት ሆኖ? መቅረብ እኮ አለብህ እንዴ! መፈለግ እኮ ልትፈልግ ትችላለህ፣ ግን ምንም ማይሆን ነገር አለ። እኔ አሁን የአሜሪካ ፕሬዚደንት መሆን ብፈልግ በቃ ፈለግኩ እንጂ ይሆናል እንዴ? እሱ መጀመሪያ መጠጋት። አሁን እኮ አብይ ጠቅላይ ሚኒስትር የሆነው ስለተጠጋ ነው።
ከዚህ በላይ ወዴት ይጠጋል?
አይ አሁን እኮ እሱ at least ፓርቲ ውስጥ መመዝገብ እኮ አለበት። ፓርቲ መስርቶ መመዝገብ ወይ የሆነ ሰው join ማድረግ አለበት። አሁን okay አብይ አሁን አብይን ጥሎ መቀመጥ ነው የምትለኝ ነው? ያኔ በአብይ ቦታ መቀመጥ
አብይን አስወግዶ መቀመጥ ነው የሚፈልገው እንጂ።
እኮ አስወግዶ ለመቀመጥ እኮ መብቱ እኮ ነው። እሱ እኮ ስህተት አይደለም። እኔ እሱ ነው ስህተት አልለውም። ምክንያቱም ይሞክር እንግዲህ ኢትዮጵያን ለመምራት ከሆነ ይሞክር። ኢትዮጵያ ውስጥ ስንት ሰው ተቀብሎት እንዴት ሆኖ እሱ የኩሽ መንግስት መሪ መሆን ነው የሚፈልገው። ይሄ ኩሽ የሚባለው ደግሞ በጣም የሚገርም blurred የሆነ ነገር እንደሆነ የምታውቀው ኩሽ ብሎ እሱ mindset ኡ ላይ የሚያስቀምጣቸው mind map የሚያደርጋቸው ደቡብ፣ አፋር ምናምን ነው አይደል? ሶማሌ completely ኢትዮጵያዊነታቸው የሚወዱ ሰዎች ናቸው። ግራ እንደገባው የሚገባኝ እኔ እሱ ነው።
ኢትዮጵያ ስለማትፈልገው ነው ወደ ኩሽ የሄደው። ምንድን ነው?
እሱ ኢትዮጵያን የሚመጥን አስተሳሰብ እና ስፋት የለውም። ለምን ስትለኝ አሁንም አማራን ስለሚጠላ ይሄን ነው የምነግርህ። ኩሽ የሚባለው ምን የሚባለው ሁሉ አማራን exclude ማድረጊያ ተለፍቶ ተደክሞ ከህወሓት ጋር ታስቦ የመጣ ነው። ግን የሚያስቀው ነገር ኩሽ ህወሓትንም exclude ያደርጋል። ሴሜቲክ ነዋ። ትግራይ ሴሜቲክ ነው። እንግዲህ strategic አጋሩን ጥሎ እንዴት ወይ ግንባር መስርቶ አጋር ፓርቲ ሊያደርጋቸው ይሆን አላውቅም። ግን እሱ ኩሽ ብሎ አሁን በጣም የሚጋጋጠው ሰዎቹ ኩሽ ያላቸው ሰዎች ኢትዮጵያ በጣም ማርና ወተት ስላፈሰሰችላቸው እንደሚለው ምኒልክም ምንም ስላላረጋቸው ምናምን አገር ሲመሰረት ወተት እየጠጡ ስለተመሰረተ አይደለም። ግን አገር አክሲዮን አይደለችም። አገር emotional attachment ም አላቸው። እኔ ደቡብ ነው የኖርኩት አውቃለሁ። ለምሳሌ የደቡብ ህዝብ ኢትዮጵያዊነቱ የሚፈልግ ነው። የተለያዩ በኢትዮጵያዊነት ውስጥ interest ኦች ሊኖሩት ይችላሉ። ነገር ግን ኢትዮጵያዊነቱ የሚፈልግ ነው። ኩሽን ደግሞ base የምታደርገው በኦሮሞና በደቡብ በሶማሌ ነው። ሶማሌ ክልል አሁን ይታወቃል ምን እንደሆነ ትተዋል። አሁን ስላልተበደሉ ነው እውነት ለመናገር ሶማሌ ክልል አሁን አልተበደለም፣ ግን ትተዋል። እኔ እንደውም እግዚአብሔርን ራሱ ማመሰግነው ኦብነግም አብሮ ቢረብሽስ አስበው። ጀዋር እስላማዊ ነገር ራሱ መጠቀም ይፈልጋል። ያን ተጠቅሞ አብሮ መረበሽ እንትን ቢልስ፣ እነሱ ባይረጋጉ፣ ያ ጥሩ መሪ ባይመጣ፣ እሱን ሁላ ነው እንደ ካፒታል ወስዳለሁ ምልህ ተስፋ አልቆርጥም ምልህ በዛ ነው።
እሱ ብቻ አይደለም። እሺ እኔ መስኪ እኔ አንድ የሚገርመኝ ነገር የኦብነግ መቀየርና የኦብነግ አስተዳደራዊ ችግር እንደነበረ የአስተዳደራዊ ችግር ሲቀረፍ ቀጥታ ወደ መስመር ውስጥ መግባታቸው That's very amazing።
ዲሞክራሲ ግንባታ።
እሱ እንዳለ ሆኖ እነ ሌንጮ ባቲና እነ ዲማ ነገዎ ስንት ዓመት የታገሉበትን የዚህ ሀሳብ አመንጪዎችን የመገንጠሉን theory አራማጆች የነበሩትን ሰዎች ይሄ ነገር አያዋጣም ብለው ሲተዉ ገና ትላንት የተወለደ 30 ምናምን ዓመት የሆነው ወጣት የኦነግን ሀሳብ ቀምቶ ኦነግ በጦር መሳሪያ ማሳካት ያቃተውን ነገር በእስክሪብቶና ማነው እስክሪብቶ እንኳን አይጠቀምም፣ በፌስቡክ እና በቴሌቪዥን ለማሳካት መሞከሩ በራሱ እንዴት ታይዋለሽ?
መብቱ ነው እኮ። እኔ አሁን ምን መሰለህ ማየው የኦነግን ነገር እነሱ ስለደከማቸውም ሊመስለው ይችላል። እሱ ደግሞ በጣም ጎበዝ ስለሆነ ሊያሳካም ሊመስለው ይችላል። እነሱ ሰነፍ ስለሆኑ እሱ ጎበዝ ስለሆነ ብሎም ምክንያቱም ጀዋር ለራሱ በጣም ትልቅ ቦታ ያለው ልጅ ነው እና እኔ እችለዋለሁ ብሎ ሊያስብ ይችላል። እኔ ግን ግራ የሚገባኝ ምንድን ነው የሚፈልገው? ኦሮሚያን መገንጠል ነው ወይ? ለምን አይናገረውም? ምንድን ነው ችግሩ? ምንም እኮ ችግር የለውም። ኦሮሚያን መገንጠልም ከሆነ በትክክል ያንን ማስቀመጥ ነው። እስካላስቀመጥክ ድረስ ነው የምትረብሸው። ያ ነው። ሁለተኛ እነዚህ ሰዎች ትልቆቹ ሰዎች እድሜ ምንም ያስተምርሃል እና መረጋጋት ጀምረዋል። ግን መጀመሪያ ደግሞ ዘሩን የዘሩት እነሱ መሆናቸው መረሳት የለበትም። የዘሩትን ነገር ማስተካከል ደግሞ አሁን አለባቸው፣ ይጠበቅባቸዋል። ዝም ብለው እሱ የሚያደርገውን ነገር ማየት የለባቸውም። ቢችሉ መክረውት መመለስ መታገል ይችላል። እኔ እሱን ነው የምለው። በእስክሪብቶ እንዳልከው ቅድም ተመዝግቦ ኦሮሚያን ለመገንጠል የሚሆን ምንም አማራ የሚባል ነገር ላለማየት የሚሆን ምንም ምንም መብቱ ነው። የሆነ ነገር አንስቶ እንግዲህ በህገ መንግስት genocide በማያመጣ ሁኔታ ያው የሰብአዊ መብቶችን በማይነካ ነው እንግዲህ። ዝም ብሎ መብቱ ነው ስል ደግሞ እንትን ነው ማለት አይደለም። ወይ ጠርቶ አሁን እንደ ሰሞኑ ተከበብኩ እንዳለው 70 ምናምን ሰው ማሳረድ እሱ ማለት አይደለም። እንደሱ violent ባልሆነ ሁኔታ እሱ ያውቃል በደንብ፣ የማያውቅ ሰው አይደለም። በሰላማዊ መንገድ ማንኛውንም ሀሳቡን እኮ መብቱ ነው፣ ይችላል። እኔ ግን የሚገርመኝ የሚፈልገውን ነገር ለምንድን ነው articulate አድርጎ የማይናገረው?
ተናግሯል።
ምንድን ነው የተናገረው?
እኔ ለምሳሌ አውቃለሁ፣ በደንብ አውቃለሁ።
እስቲ ምንድን ነው?
ማፍረስ።
ኢትዮጵያን ማፍረስ እንደዛ ብሎ በግልጽ ተናግሯል።
Well፣ በግልጽ አልተናገረ ሊሆን ይችላል፣ ግን እንዳልኩሽ ተግባሮቹ ብቻ ሳይሆን እኔ በግሌ የማቀው በጣም በተደጋጋሚ በቅርብ ሚኒሶታ በሄደበት የተናገረውና ከእያንዳንዱ ግለሰብ በነፍስ ወከፍ አንዳንድ ሺህ ዶላር ሰብስቦ የመጣበት፣ ከዛም አልፎ ራሱ ቤት መንግስት ራሱ ቤት ጠርቶ በግልጽ የተናገራቸው ነገሮች አሉ።
ግን ተግባሮቹ ያንን ነው የሚያሳዩት። ከዛስ ምንድን ነው?
ያ ዓላማ ኢትዮጵያ ማፍረስ ነው። ያ ዓላማ አሁን ዜግነቱን መልሶ የኦሮሚያ መሪ፣ የኦሮሚያ ፕሬዚዳንት በመሆን ለማሳካት ያቀደው ነው። ስለዚህ
ኦሮሚያም እኮ አሁን እኮ እሱን ነው የምለው። ኦሮሚያ አሁን በያዘችው ቅርጿ ተቀምጣ እሱን ፕሬዚደንት እንዲሆን ትጠብቀዋለች ወይ ነው እኮ።
ለምን አትጠብቀው?
እንዴ፣ እንዴት ነው የማትጠብቀው? ኢትዮጵያ ስትፈርስ እኮ mess ነው የሚመጣው። Law and order እኮ አይኖርም።
ለምን ይመጣል? ለምን ይመጣል? በጀዋርን እየባስበው ምን ችግር አለው? ምን ኤርትራ ተገንጥላ ምን ሆነች ብሎ ቢያስብ መብቱ ነው።
ኤርትራ የተገነጠለችበት መንገድ ነዋ። ኤርትራ እኮ ስትገነጠል ያኔ seemingly anoint ተደርጎ፣ ያው እውነት ባይሆንም እዚህ ጋር የነበረው መንግስት legitimize አድርጓት የተለያየ step ኦቹን አልፋ ነው ኤርትራ የተገነጠለችው። ኦሮሚያ መገንጠል የምትችል ከሆነ እኮ ቅድም እያልኩ ያለሁት በሰላም ትገንጠል ነው። አሁን እሱ ግን እያደረገ ያለው mess ተፈጥሮ ይሄ መንግስት ጠፍቶ fall down አድርጎ ወይ በመፈንቅለ መንግስት ወይ በምን እሱ የሚፈልጋቸው ሰዎች ይቀመጡና ኦሮሚያን ይገነጠላሉ ነው አይደል? ሌላው ዝም ይላል።
የቢሆን ዓለም ጥያቄ ነው ያንቺ ምክንያቱም በሰላም መገንጠል ብሎ ነገር የለም። ለመገንጠል በመጀመሪያ መጥላት አለ። ለመገንጠል መጀመሪያ emotional attachment ሽን ማፍረስ አለ።
ቢሆን ነው እኮ ነው ያው የምለው ማነህ
እሱን ነው እያደረገ ያለው አይደለም እንዴ?
እሱማ እያደረገ ነው። አሁን እኮ እሱ ያደረገው ነገር ልክ ነው ማለት አይደለማ።
No፣ አይደለማ። Horizontal፣ ቅድም የጠቀስኩልሽ ጽሁፍ ላይ horizontal የሆነ attachment የለንም፣ የጋራ የሆነ ነገር የለንም ብሏል። የጋራ ነገር የለንም ብሎ ሲል ይሄ emotion ቅድም አንቺ የምትጠቅሺውን emotional attachment ማስወገድ ይፈልጋል። ያን emotional attachment ለማስወገድ ደግሞ በዚህ ሰሞን ያደረገውን ነገር አሰቃቂ በሆነ ቦታ ሰው እንዲገደል ያደርጋል። በዛ እየሞከረ ነው።
እኮ እኔ እኮ እሱ ነው እሱ የሞከረው ነገር ልክ
የመገንጠሉ አካሄድ አካል ነው ነው እያልኩሽ
አካል ነው፣ ይገባኛል እኮ። እኔ እኮ እሱ ነው ቅድም እንኳን አንስቼልሃለሁ። የመገንጠሉ አካሄድ ኢትዮጵያ ፈራርሳ የማየት አካልማ ነው እኮ። ግን finally እሱ ማግኘት የሚችለውን ውጤት ያገኛል ወይ ነው እኮ እያልኩ ያለሁት። አንተ አሁን ምንድነው ክብብ ያለች ኦሮሚያ ምንም ያልተነካካች ነው አይደል ማግኘት የሚፈልገው? እሱ በሚፈልገው መንገድ ሄዶ አያገኝም ነው። በትርምስ አይገኝም። ምክንያቱም ትርምስ ከመጣ ሁሉም ጉልበት አለው። Everyone ጉልበት አለው። በነገራችን ላይ የትርምስ ዘመን majority ስለሆንኩ እኔ ሁለተኛ majority ስለሆንኩ የሚባል ነገር የለም። ሁሉም በሰፈር አለቃ ያለው ሁሉ power አለው። ጦር ያለው ሁሉ power አለው። መውጊያ ያለው ሁሉ power አለው። ቤትህ ያንተ አይደለም እንኳን አይደለም ኦሮሚያ ክልል ቀርቶ ትርምስ ነው የሚፈጠረው። ያን ትርምስ ያሰበው አልመሰለኝም እኔ። መገንጠል ከሆነ የሚሻለው ያልኩት ቅድም እሱ ነው። ኤርትራ ለምሳሌ ለመገንጠል ታግለው ገንጥለዋል። ከተሳካለት እንደዛ ይሞክር በስነ ስርዓት ማለት ነው። እሱ እያደረገ ያለው ግን ከነሱ እንኳን ከነዚህ ከትጥቅ ታጋዮች የባሰ የባሰ ስራ ነው እያደረገ ያለው። እሱ ነው የኔ እንትን የኔ ክርክር እሱ ነው።
Compulsive mixture ብሎ ቅድም በጠቀስኩሽ ጽሁፍ ላይ በግልጽ 2017 ላይ ሆኖ ያስቀመጠው ነገር ምንድን ነው? ለዚህ ነገር ራሳችንን ማዘጋጀት አለብን፣ ለማይቀረው ነገር ለመገንጠል ኢትዮጵያ እንደ ዩጎዝላቪያና ሩሲያ ፌዴሬሽን ትፈርሳለች፣ ለዛ ራሳችንን ማዘጋጀት አለብን ብሎ በግልጽ አስቀምጦታል።
ለመገንጠል።
ያ ነገር አቅዷል፣ እቅዱ አስቀምጧል፣ የተግባር እቅድ አለው። ያን እያስፈጸመ ነው። ሌላው ማህበረሰብ
እሱን አልቀበልም። እኔ እሱን አልቀበልም። ለምንድን ነው የማልቀበለው? ቅድም ስንነሳ ውይይታችን ላይ ነገርኩ ነገር አለ። ኢትዮጵያ ካላት ብዙ ህዝብና ካላት ክልል ውስጥ ብዙ ሰው፣ ኦሮሚያን ጨምሮ ነው አሁን የማወራው። ኦሮሚያ ክልል ውስጥም ብዙ ሰው ኢትዮጵያን የሚፈልግ ነው። እሺ ኦሮሚያ ውስጥ እሱ ትርምስ እየፈጠረ ስለሆነ እርግጠኛ መሆን አንችልም ቢባል እንኳን ብዙ ሰው አሁን ኢትዮጵያ እንድትፈርስ የሚፈልግ አይደለም፣ ብዙ ክልል ማለት ነው፣ ኦሮሚያም ጭምር። እኔ እንደዛ ነው የሚሰማኝ በግሌ። ግን ሳይንሳዊ study ስላላደረግን እንዲያፍ ሞልተን ባናወራ፣ እሱም እዛ ስለሆነ የኦሮሞ ህዝብ አይፈልግም እኔ ያውቃለሁ ፍላጎቱን ስለሚል እሺ እሱን መሀል ላይ እናስቀምጠው። ግን አሁን የኢትዮጵያ ካፒታል እሱ እንድትፈርስ ይፈልጋል። ነገር ግን እውነታውን ነገር ደግሞ እንየው። ኢትዮጵያ ላለማፍረሷ ካፒታል አላት ያልኩት ቅድም እሱን ነው እኮ። ካፒታሏ ምንድን ነው? ብዙ የ political group ኢትዮጵያ እንድትኖር የሚፈልግ ነው። እሱ አንድ ሰውዬ ያልተገራ ስለሆነ ነው እንጂ አሁንም እሱን check ማድረግ ቢቻል፣ ስለሚያወራው ነገር የሚጠየቅ ቢሆን really ኦሮሚያ ውስጥ ያለው pictures እንዲህ አይነት ነው ወይ? አይመስለኝም። እኔ እንደዛ ብዬ አላስብም። ለምሳሌ ኦሮሞን ህዝብ ብታይ በሃይማኖት በምናምን መባላት አይፈልግም። ለምሳሌ ከጎረቤቱ ጋር በኢትዮጵያ ውስጥ በሃይማኖት ተከባብረን ነው የምንኖረው። እሺ የዘሩን እንተው፣ ብዙ ነገር ሲባል ስለተኖረ something ሊኖር ይችላል። ግን ኦሮሚያ ውስጥ ሌላ ሃይማኖት ያለውን ሰው ለመግደል ምናምን የሚፈልግ entirely ኦሮሞ ሁሉ እንደዛ አይደለም፣ አይፈልግም። ያንን መኖር እሱ መኖር ነው የሚፈልገው። ተከባብሮ ነው አብሮ ታቦት እያወጣ ምን እያለ ነው entirely የምናየው day to day እንትኑ ማለት ነው። ስለዚህ ይሄ ነገር seed ሆኖ ቢዘራ አፈር አለው የሚበቅልበት እሱ እያነሳ ያለው ነገር በተለይ ሃይማኖት ኢትዮጵያ ውስጥ የሚሆን አይመስለኝም እኔ። እሱ አሁን ያንንም ካርድ እያመጣ ነው ያለው። እና really አንደኛ አሁን እኔ የነገሩ መፍትሄ ምንድን ነው ወደሚለው ስንመጣ እሱ የሚለው ነገር እንዳለ ሆኖ እየሰራበትም ነው፣ ታጥቆ እየሰራ እንደሆነ ይገባኛል። ስጋትም አይደለም ማለት አይደለም፣ ስጋት ነው። ግን እሱን ስጋት ደግሞ ለማስወገድ ምን ካፒታል አለን እኛ ኢትዮጵያን የምንፈልግ ሰዎች ነው። እሱ እንድትፈርስ ይፈልጋል፣ እንዳትፈርስ የምንፈልግ ሰዎች ምንድን ነው ሲባል ካፒታላችን ቅድም እንዳልኩት ብዙ political group ኢትዮጵያ መኖሯን ይፈልጋል። ያ political group ግን ዝም ብሏል። እሱ ብቻውን ያወራል፣ ሌላው ሰው ዝም ብሏል። ስለዚህ ዝም ያለው መናገር አለበት። እሱ ደግሞ ሁል ጊዜ ኢትዮጵያን የሚጠብቀው ከአማራ ክልል ብቻ የሚመጣ ፖለቲከኛ ይመስለዋል። ለምን? ሌላው ዝም ስላለ። ሌላው ኢትዮጵያ መኖሯን የሚፈልግ ከሆነ ይናገር። አማራ ብቻ አይደለም፣ አዲስ አበባ አማራ ብቻ አይደለችም። እኔ አሁን እሱ ነገር ራሱ ይገርመኛል። ከአማራ ክልል ጋር ብቻ ይያያዝና አማራውና ኦሮሞ ብቻ የሚፋተግበት አይደለም። አዲስ አበባ የሁሉም ናት። ሌላውን useless አድርጎ ማሰብ ጥሩ አይመስለኝም። አንደኛ የፖለቲካ ጉልበት ያሳጣናል፣ ጥሩ አይደለም። ሁለተኛ ነገር በሁለቱ እንትኖች መካከል ልሂቃን መካከል ያለው ነገር ያግለዋል። ያ ነገር በጋለ ቁጥር ኢትዮጵያ ትፈነዳለች። እኔ እሱን ነው የምለው። ስለዚህ ሌሎቹ እነዚህ ዝም ያሉ አጋር ድርጅት የነበሩ ደኢህዴን ራሱ ምናምን ልሂቃኖቻቸው speak out መናገር አለባቸው። ምንድን ነው የሚፈልጉት? ኢትዮጵያ እንድትፈርስም ከፈለጉ የእሱን እንትን አይመስለኝም። ከሆነም መናገር በቃ something ስነ ስርዓት እንዲይዝ። አሁን እሱ ኦሮሞ ምንድን ነው አማራ አማራ የሚለው ምንድን ነው ትንሽ የሚናገሩት ከብአዴን አካባቢ ስለሆነ ነው። ሶህዴፓ መናገር አለበት፣ ጋህዴን መናገር አለበት፣ ሌሎቹ መናገር አለ። እርግጠኛ ነኝ ኢትዮጵያ ትፍረስ የሚል ስላልሰማን፣ እንደሱ ተነስቶ የሚጮህ ሰው ስላልሰማን አይፈልጉም ሀገር እንድትፈርስ።
የተሳሰረ ህልውና ስላለንና አገሪቷ የፈረሰች ለታ የሁላችንም ህልውና አደጋ ላይ እንደሚወድቅ ስለሚያውቁ ያ ነገር እንዳልሽው ሊሆን ይችላል። ግን በጥቅሉ ይህንን የእብደት አካሄድ፣ ይህን የእልቂት አካሄድ ለመግታት ምን መደረግ አለበት? ፓርቲ በዋናነት ይሄ የሚያስፈራኝ ለእኔ እና እንደው stress እንድታደርግልኝ የምፈልገው ነገር ይሄ አሁን ጀዋር ሆን ብሎ ከህወሓቱ ጋር ተመሳጥሮ በሰራው ስራ ምክንያት ሌላው ብዙሃኑ የኦሮሞ ህዝብ በአይነ ቁራኛ የሚታይበት፣ ታክሲ ውስጥ ዞረሽ የምታይበት፣ ያ ፍጹም ስህተት እንደሆነና የእሱን አጀንዳ ማስፈጸም የእሱን ዓላማ ማስፈጸም እንደሆነ እንዴት ነው መግለጽ ማሳየት የምንችለው?
እሱ ነው። እሱ አሁን አንደኛ ነገር አሁን ኦሮሚያ ውስጥ ያለው ነገር በጀዋር ተውት ማየት አንችልም። እሱ አሁን ሁሉን ሰው ቁጭ ብሎ ቤቱ እንዳስፈለፈለው ጫጩት ያያል። ዝም ብሎ በቃ just እውነት የሚቆጣጠረው። ለምሳሌ የሚገርመኝ ስለ ቄሮ ሲያወራ ስለ ስዩም ያወራ ይመስላል። እኔ ስለ ስዩም describe ማድረግ እችላለሁ። ስዩም ይቆጣል፣ ስዩም አይቆጣም፣ ትዕግስተኛ ነው ምናምን እያልኩ ስለ አንድ ሰው እንደማወራው ስለ ቄሮ ያወራል። እንደዛ ይወራ። ቄሮ ትዕግስተኛ ነው፣ ቄሮ እንደዚህ ነው ይላል። መዓት ህዝብ እኮ ነው። እንዴት እንዳንድ ታወራለህ? አንደኛ እንደዛ ነው። ሁለተኛ እሱ ራሱ አይቆጣጠራቸውም።
12 ሚሊዮን ነው something።
አዎ፣ ያንን ያወራል። ሌላ ነገር እኔ እንደው በጣም የሚገርመኝ እነዚህ ethnic boundary የሚሰሩ ሰዎች አሁን እንደ ጀዋር አይነት ሰዎች ናቸው። Ethnic boundary ያሰፋሉ፣ ያጠባሉ። ሲፈልግ አሁን ከህወሓት ጋር ሲፈልግ ያጠበውና ደግሞ ኦሮሞ ብቻ ይላል ወይ የሆነ አጋሪ እና የ ethnic boundary ው ማስፋት ማጥበብ የሚችሉ እንደ ጀዋር አይነት ሰዎች አሉ። እና አሁን እነሱ ምንድን ነው hate ይረጫሉ፣ ጥላቻ ይናገራሉ፣ መዓት ነገር። ግን ይሄ ነገር በቅሎ ሲመጣ እነሱ አይቆጣጠሩትም ያን ጉዳይ። ለምሳሌ ሩዋንዳ ውስጥ የዘሩት ሰዎች ያን ነገር በኋላ እንዲህ የሚሆን አልመሰላቸው። ሲዘሩት ይዘሩታል፣ ግን በኋላ አይቆጣጠሩትም። ከጭንቅላታቸው በላይ የሆነ ጥፋት ይመጣል እዚህ ሀገር። እሷ የሚፈልገው ቅድም እንዳልኩት ኦሮሚያን ከልሎ ፕሬዚደንት መሆን ሊሆን ይችላል፣ ግን ከምትቆጣጠረው ነገር በላይ ይመጣል። አንደኛ መታሰብ ያለበት ይሄ ነው። እንደዘራኸው እንዳወራኸው አይቀልም።
ጆን ጋራንግ በጭራሽ ደቡብ ሱዳንን ከሱዳን ገነጥላለሁ ብሎ አልተነሳም ነበር። የእኩልነት ጥያቄ ለማንሳት ሄዶ ነው መጨረሻ ላይ
ከቁጥጥር በላይ። እሱን እኮ ነው። ለምሳሌ ቦኮ ሀራምን የፈጠሩ ሰዎች እነሱ የመሰላቸው Northern ናይጄሪያ ላይ የሆነ ነገር ሊያደርጉ ነው። ከዛ ቦኮ ሀራም እስከ የት ሄደ? እስከ ኢራቅ፣ እስከ ታች ድረስ፣ እስከ ውጭ ሁሉ ሄደና አሁን ምንም መቆጣጠር አልቻሉም እነሱ። በጣም radicalist ሆነ እና ይሄ የምትጀምረው ነገር እንደዚህ በአንተ ቁጥጥር ውጭ፣ ለምሳሌ እነ ሌንጮ ለታን እንደ ምሳሌ ማንሳት እንችላለን። እሳቸው ጀመሩት። አሁን ሰውየው ተረጋግተው የተረጋጋ ሰው የባለ አእምሮ አስተሳሰብ ሲያመጡ ነገሩ ግን መቆጣጠራቸው አሁን ወጥተው እሳቸው ቢናገሩ የሚሰማል የለም።
መሰማት የነበረበት ጀዋር መሐመድ ነው ወይስ ሌንጮ ለታ ነው?
ነበር። እሱማ ግን አሁን ይኸውልህ እንትን peer ህንም ነው የምታየው፣ generation ህን contemporary ህን ነው የምታየው። የጀዋር contemporaries እሱ ነው የሚሰሙት። ገብቶሃል? ስለዚህ መጀመሪያ ስትዘራ እንጂ መጠንቀቅ ያለብህ አይ የዚህኛው ዘመን ሰው ለምን ሌንጮ ለታን አልሰማም ብለህ መውቀስም ትንሽ ያስቸግራል። ይሄ ልጅ አንደኛ በጣም analyst እንደሆነ፣ ብዙ ሀገሮች እንደሚያማክር ነው የሚናገረው።
ስለዚህ ልጆቹ ቢያምኑትም እንደዛ አሁን እሱን ነው ምን ይደረግ የሚለውን ነገር አንደኛ ነገር ለይተን እንይ ነው።
የመን ነው የሚያማክረው። እሺ።
አሁን ኦሮሚያ ውስጥም ጀዋር የሚለው ነገር እውነት ነው ወይ? በትክክል ህዝቡ ያንን ያምናል ወይ? ይሄ መታሰብ አለበት።
አብይ ከሚሰራውና ጀዋር ከሚያወራው ሁለቱን አነጻጽሮ መለየት መረዳት እንዴት ሊከብድ ይችላል?
ለምን መሰለ፣ እሱ ቅድም ነገርኩ። ምንድነው የሚለው? አጀንዳችንን ለነፍጠኛ አሳልፎ ሰጠ ነው። ለነፍጠኛ አሳልፎ ሰጠ ስትል ምን ማለት ነው ብሎ የሚጠይቅ ሰው የለም። ምን ማለት ነው እስቲ ለነፍጠኛ አሳልፎ ሰጠ ስትል ምን ማለት ነው አይባልም። እኔ አሁን ባለፈው በግል ነው የሚገቡት፣ በግል ነው የሚገቡት ይላል ፓርቲው ሲዋሃድ። ምን ማለቱ እንደሆነ ብሰማ ደስ ባለኝ፣ ግን ጋዜጠኛው እንኳን አልጠየቀውም። ስለዚህ ልጁ ለነፍጠኛ ይላል። ነፍጠኛ ምን ተብሎ ነው በልጆቹ ጭንቅላት ውስጥ የተሳለው? ስለዚህ መፍረድ እኮ አትችልም። ግን ትንሽ አንዳንዴ ምንድነው ማለት ያለባቸው፣ ምን ማለትህ ነው አብይ አጀንዳ አሳልፎ ሰጠ ሲባል? አብይም ከኦሮሞ ፖለቲከኛ ነው፣ nationalist ነው። ስለማያስኬድ ነው። አሁን ከአማራ ጋር ማበር የሚፈልገው ኦሮሞን ለመሸጥ አይደለም። የተሻለ ወደ ዲሞክራሲ መስመር ገብተን ሰው በልቶ እንዲያድር ለማድረግ ነው። አሁን ጀዋር አያስጨንቀውም ይሄ ነገር። ብር ካገኘ ሌላ ሚዲያ ነው የሚገዛው፣ ሌላ ካገኘ ሚዲያ ነው የሚገዛው። በቃ ያች ናት የእሱ achievement። አገር መምራት ግን ብዙ ጭንቅ ያለው ነገር ነው። እሱ OMN ገዛ፣ ከዛ ሌላ ይገዛል፣ ጥቅሟን ያውቃል። ትምህርት ቤት እንኳን ያሰራ ልጅ አይደለም እንደው ካሰበላቸው የራሱን empire የሚያሰፋ ልጅ ነው። ይሄ ምንም እንትን ግን ይሄን ብትነግራቸው እነሱ አይቀበሉም ያን ነገር። ግን መባል ያለበት እሱ ለነፍጠኛ ሰጠ ምን ማለት ነው ሰጠ ስትል እስኪ ይሄ ነው። ሌላው ነገር እኔ ከጀዋር ነገር ወጣ ብለን ብናይ ደግሞ እንዳለ entirely political active የሆነ ወይም ፖለቲካው የሚከታተለው የሀገራችን ሕዝብ የገባበት ተስፋ መቁረጥ ያስጨንቀኛል። እውነት ለመናገር ምንድን ነው አሁን ዶክተር አብይም ያለው ነገር እየወጣም ከሚያቀርባቸው ሪፖርቶች ምናምን ያው flaws አሉት እና
እስቲ አያይዘሽ መልሽልኝ። የዶክተር አብይ በጥቅሉ ዶክተር አብይ አሁን በይህን ጉዳይ ከዚህ ጉዳይ ጋር ተያይዞ የሰጠውን ምላሽ እንዴት አየሽው? በአጠቃላይ ሂደት ውስጥ ምን መደረግ ነበር ብለሽ suggest ታደርጊያለሽ?
አሁን ይሄ event ኦች ላይ የማተኮር of course አዎ event ኦች meaning አላቸው። ግን አሁን እሱ አንደኛ ዘግይቶ ነው ያን ነገር እንትን ያለው። Immediately ነገሩ እንደተከሰተ ወጥቶ ዝም ብሎ ሀዘኑ ምናምን ተናግሮ ቢመለስ በቂ ነበር። ይሄ ዝርዝሩን ነገር ራሱ ይሄን ጉዳይ የሚያስፈጽም የመንግስት አካል አለ። እሱም ቢሰራ ጥሩ ነው። እሱ ቢሰራው ጠቅላይ ሚኒስትሩ እንዲህ እንትን ከሚል ማለት ነው። አንደኛ እሱ ነው። ሁለተኛ ከራሽያ እንደመጣ ሀዘኑን ገልጾ ምን ብሎ ይበቃ ነበር። አሁን ግን ያቀረበው ሪፖርት ትንሽ ሰዎችን አስቆጥቷል። ምክንያቱም እሱ የሚታሰበው ምንድን ነው፣ Ethiopianist ነው። ኢትዮጵያ ስንሞት ኢትዮጵያ ነው የምንሆነው ከተባለ ለምን የዘር ቁጥር ሰጠን የሚል ሰው አለ። እንደዛ ብሎ ማሰብ ይቻላል። ለምን አሰቡ ማለት አልችልም። በበኩሌ እኔ ትክክልም ይመስለኛል። ምክንያቱም ከአብይ የምንጠብቀው እኛ ኢትዮጵያን የምንወድ ሰዎች በቃ እንደ ኢትዮጵያ define እንዲያደርገን ነው።
86 ሰዎች ሞቱ ቢባል ችግር ነው። 50 ሰው ኦሮሞዎች ሞቱ ቢባል ችግር ነው አይደል?
ሁለቱም ችግር ነው። አዎ፣ እሱን እኮ ነው አሁን ላመጣ የፈለግኩት ነው። ኢትዮጵያ ውስጥ አሁን ለመሪው ሰው በተለይ አሁን እንደ ጀዋር ላለ ምንም ኃላፊነት ችግር ለሌለበት ሰው እንደፈለክ ማውራት ትችላለህ። ኃላፊነት ላለ ሰው ግን ይሄም ችግር ነው፣ ይሄም ችግር ነው፣ መናገሩም ችግር ነው፣ አለመናገሩም ችግር ነው። ስለዚህ ትንሽ ችግርም መንበሩን የያዙት አካላትም እንደሚቸገሩ መገንዘብ አለብን እኛም ማለት ነው። እኔ ሁሌ የምለው ምንድን ነው፣ ራሴ ብሆን ምንድን ነው የምሆነው? እኔ አስበው ታውቃለህ፣ አሁን በዶክተር አብይ ቦታ ብትቀመጥ ምንድን ነው የምታደርገው? Superficial የሆነ ማለት ምንድን super power የሆነ ነገር ራሱ ያስፈልግሃል አንዳንዴ satisfy ለማድረግ። ምን ብትል ምን እንደሚመጣ አታውቅም። ሁሉም ሰው የሚሰጠው meaning አለ። Which ደግሞ መጥፎ እየሆነ ስለሄደ ነው አሁን እኔ እንትን የምለው። እና በመንግስት ላይ መተማመን የለም። አገሪቱ ላይ ሰው ተስፋ እየቆረጠ ነው። ምሁራን በፊት ዶክተር አብይ ሲመጣ በጣም ተስፋ ማድረጉ ልክ አይመስለኝም። እኔ የነበረው በጣም euphoric የሆነው ነገር ልክ አይደለም። እውነት ለመናገር ሁሌ የምለው ነገር ነው ይሄ። ሲመጣም አንድ ሰው ላይ እንደዚህ ያ የተከመረ ችግር ነው እንጂ ማየት ያለብን የመጣውን ሰው አይደለም። እኔ ሁሌ ማየው ነበር የተከመረውን ችግር ነው። ያን የተከመረ ችግር ይሄ ሰው መምጣቱ ብቻ ይፈተዋል ወይ? ማመጣጠን አለብህ ኪሎውን። የሰውየው ትንሽ role ሊኖር እንደ ሰው እንደ አንድ ሰው አንድ generation ላይ እንደኖረ ሰው የሚያደርገው ነገር ይኖራል። የችግሩ ክምር ደግሞ ክምር ነው። ስለዚህ ትንሽ underestimate አድርገነዋል ችግሩን እና euphoric ሆነናል በጣም። እሱ በጣም euphoric መሆኑ ደግሞ አሁን ደግሞ መልሰን ዘጭ እንድንል አድርጓል እና ትንሽ እንትን ማለቱ ጥሩ ነው ብዬ አስባለሁ።
ኦባማ ኦባማ ሲመረጥ አንድ ሰሞን የሆነ የተሰራች ማስታወቂያ ነበረች እና እዛ ጋር መኪና ሲገለበጥ የሆነ ምንድን ነው እሱ super ምንድን ነው እሱ የሚባል ነገር የለም። በእያንዳንዱ ደቂቃ ላይ እየደረሰ እየሄደ እየሮጠ solve የሚያደርግ ነገር። አሁንም ዶክተር አብይ በተመረጠ ማግስት በእያንዳንዱ ቦታ ሁከት፣ ብጥብጥ
Divine ያስፈልግሃል። እሱ ኢትዮጵያ ውስጥ divine intervention ራሱ እንደው ሊያስፈልጉ የሚችል ችግር ነው ያለው። ስለዚህ አሁን ይሄ ሰው ሲመጣ በጣም euphoric የሆኑ ሰዎች ደግሞ አሁን በጣም ተስፋ ቆርጠዋል። እኔ አጥፍተዋል ነው የምለው።
አምላክ ራሱ ቢመጣ አሁን ከነጌታቸው አሰፋ ጋር እንዴት አድርጎ ነው ሊነጋገርና ሊግባባ?
ይከብዳል፣ ይከብዳል። እና ያን euphoric መሆኑም ከባድ ነው። አሁንም ደግሞ በጣም ተስፋ መቁረጡ ምን ያመጣል መሰለ? በጣም ተስፋ መቁረጡ እኔ ጥሩ አይመስለኝም። ምክንያቱም በቃ ለሁለቱም ትንሽ መሀል ላይ ሆነን ይሄ ሰው ችግራችንን አይጨርስም። ስንነሳ እኔ የትም የሆነ ቦታ ወስዶ ዳር ያደርሰናል ብዬ አስቤ አላውቅም። ዶክተር አብይ የሆነች የቻላትን ያህል መንገድ ሊሄድ ይችላል።
ግን ኢትዮጵያ መኖሯ ነው የሚያሳስበኝ። አሁን forget about him፣ ዶክተር አብይ ምናምን ተው፣ ግን እንደ ሀገር ስታስበው መረጋጋት ያለብን ይመስለኛል። ሊያጠፋ ይችላል ይሄ ሰው፣ መንግስት በጣም ያጠፋል። አዎ ብዙ ጥፋቶች፣ ቅር የሚሉ ነገሮች አሉ። ግን still እነ ጀዋር ሲጠሉት እንኳን የሚሰጠን meaning ሊኖር ይገባል። ይሄን ሰው እንዲህ ሲጠሉት እንዴት ነው?
ጀዋር መስኪ እኛ የፈለግነውን አላደረገም ነው የምንለው አብይ ወይስ አውቆና ፈቅዶ ጥፋት አጥፍቷል ነው ብለን የምንወቅሰው? ይሄ ሁለቱ ልዩነት ስላለው ነው። አብዛኛው የምንወቅሰው እኛ የፈለግነው እኛ በፈለግነው ልክ አላደረገም ብለን ይመስለኛል።
አይ አንዳንዴ ከቃሎቹ ጋር ተጋጨም ነው ሰው የሚለው። ከቃሎቹ ጋር ተጋጨ ያኔ ከሚለው ቃል ጋር
እንደ መለስ ዜናዊ ክፋት ጠንስሶ አስቦ አቅዶ የሚሰራ ሰው አለ።
እሱን ልል እኮ ነው እኔ እሱን ልል ነው እኔ። አሁን ምን መሰለህ፣ ሁሉን ነገር towards አንድ ሰው ጠቅላይ ሚኒስትር የምትወረውር ከሆነ ይሄ ሰው አምባገነን ነው ማለት ነው። ተቋማት ለምንድን ነው የማይወቀሱት? እኔ ተቋማት ነው እንወቅሳለሁ። እዚህ ሀገር የጠቅላይ አቃቤ ሕግ አለ፣ ከፌዴራል ፍርድ ቤት አለ ምናምን ለሚደረጉት ነገሮች እንደው ለምንድን ነው ጠቅላይ ሚኒስትሩ መጀመሪያ እኔ አላስብም አሁን ወደ ጠቅላይ ሚኒስትሩ እውነት ለመናገር ተቋም ነዋ። ምክንያቱም ይሄ ባህል መቀየር አለበት። መለስ ዜናዊ ነው እንስራ ያፈሰሰ ሁላ እስከ ማለት አርሶ አደሮች ጋር ሲሄድ እንደዚህ አይነት ጥያቄ ሁላ ይቀርብለት ነበር። ሁሉን ነገር አንድ ሰው እሱ ራሱ ያን ስለሚፈልገው ነው፣ እንደዚህ አይነት ባህል ሲፈጥር ስለነበረ ነው። እና ለአብይ ሁሉን ችግር ለአብይ ሁሉን መፍትሄ አይደለም። ተቋማት ካልሰሩ በሰው ላይ ቆመን የሚሆን ነገር የለም። አሁን አሜሪካን ሀገር ወይም እንደዚህ western እንትን እብድም ሰው እንደ ማን ነው እንደ ትራምፕ አይነትም ሰው ይኖራል። ለምን? ተቋማት ስላሉ። ስለዚህ አሁን ተቋማት ለምን አልሰሩም ነው እኛ ጥያቄ ማድረግ ያለብን። ተቋማት ምን እንደሚሰሩት
በቅርቡ በተከሰተው ጉዳይ ላይ የሰብአዊ መብት ኮሚሽን ምን ሰራ?
Yes፣ ምን አይነት ለሆሳስ ነው የሚያወራው።
የእንባ ጠባቂ ምን ሰራ?
በጣም ይገርምሃል። ለሆሳስ የሚገርም ለምሳሌ አሁን የሰብአዊ መብት ኮሚሽን ዶክተር ዳንኤል ነው።
እሺ
እኔ በጣም ለሆሳስ ነገር ነው ያየሁት ሪፖርት። Of course የሰብአዊ መብት ተቋማት እንትን ፍርድ ቤት ቀርቦ ብቻውን ማስረጃ ላይሆን ይችላል፣ ግን ድጋፍ ይሆናል። ግን ጠቅላይ አቃቢ ሕጉም እንደሚሰራው ለምንድን ነው የማይከሰው? ለምንድን ነው የማይከታተለው? ነገሩ ጸጥ ነው ያለው። ምንድን ነው በዚህ ነገር ላይ ያለው say ምንድን ነው? ለምሳሌ ምንድነው የመከላከያ ምንድነው public relation ኑ አንድ ጋዜጠኛ የሆነ ነገር ጻፈ ብሎ ምን እናደርገዋለን ነው በግልጽ በቀጥታ ያለው። ይሄኛውን በተመለከተ ግን አይደለም።
ከማል ገልቹ ጀነራል ከማል
ይሄ አሁን አዎ ጃዋር የህዝብ ግንኙነቱ ስሙ ጠፋብኝ።
ጀዋር Okay
አንድ ጋዜጠኛ የሆነ መከላከያ ላይ 19 ገጽ ሪፖርት ነው 59 ገጽ ሪፖርት አገኘው ብሎ ጻፈ።
ተመስገን ደሳለኝ ነው። እሺ
እሱን ሲጽፍ ስሙ ተጠርቶ ነው እንዲናረገዋለን እንዲናረገዋለን ዛቻ፣ በጣም ደም ፍላት ያለው ዛቻ ከተቋም አይጠበቅ። በዚህኛው ሁኔታ ግን እንዴት በለሆሳስ ሲያወራ እንደነበር ሰውየው ታዝቤዋለሁ እኔ። ስለዚህ ይህን ትዝብትና ትችታችንን ከአብይ concentrate ከማድረግ አንስተን ወደ ሌሎቹ አብይ የራሱ ድርሻ ይኖረዋል፣ ግን ተቋማት ላይ እናተኩር እኛ ጋር
ስለዚህ ጀዋር የልብ ልብ ቢሰማው ይገርምሻል።
ተቋማት። አዎ አንድ ሰው ላይ
መከላከያ ሲፈራው ልብ ልብ ቢሰማው ይገርምሻል።
አዎ ለምን ይፈራዋል ነው እኮ ነው። አሁን መከላከያ እንደ ተቋም ለምሳሌ ፕሬዚደንት office ተናገሩ፣ ሴትዮዋ በጣም appreciate አደርጋለሁ እሱ ነገር መስመር እየተጣሰ ነው ተናገሩ። በቃ የፕሬዚደንቱ office ይሄን አስቀምጧል። በቃ official የሚያስቀምጡት በግል እንትናቸውም reflect አድርገዋል። ከዛ እሱ ምን ጀመረ? አብይ ላይ ብቻ የሚተገትግ የነበረው ዞር ብሎ ደግሞ እሳቸውንም ጀመረ። እስኪ ከብዙ ሰው ጋር ይጣላ እሱ በቃ በሚያደርገው ነገር ሲወቀስ ከብዙ ለምንድን ነው አብይ ብቻ አብይ ብቻ አብይ ብቻ ብለን አይን ስናጠፋ ሌላ መጥፎ አገሪቷን ያው ስለ አብይ አይደለም የማወራው፣ የሰው ጉዳይም አስጨንቆኝ አይደለም፣ ግን አገር እጁ ላይ ያስቀምጠናል። አብይ ላይ መርሳት የሌለብን ነገር የአብይ እጅ በተነቃነቀና ጃዋር አዎ ጃዋር በወዘውዘው አገር ወድቃ ትሰበራለች።
የሁላችንም ጉዳይ ነው። እሺ
የእኔ ስጋት ያ ነው። ስለዚህ አብይ ላይ ብቻኛም አብይ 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 ስንከተለው ጀዋርን እያገዝን እንደሆነ አንዳንዴ ማሰብ ያስፈልጋል። ህወሓትን እያገዝን ህወሓት አጋሬ ነው ያለ ሰውዬ እንግዲህ እኔ አቁሜያለሁ። እኔ እውነት ለመናገር ያን ቃል ከሰማ ወዲህ እውነቴን ነው የምልህ stop አድርጌያለሁ። በቃ ምንም ነገር ህወሓት strategic አጋሬ ነው ያለ ሰው ምንም ሊያደርግ ይችላል። ህወሓት strategic አጋሬ ነው ያለ ሰው የጠላውን ሰውዬ አብረን የምንጠላ ከሆነ አንጥላ ምናምን አእምሯችን ያለንን ነገር አንሞግት ማለት አይደለም። ግን ዓይንህ ይጥፋ በፊት ደግሞ አፈር አይንካ የምንለው ነገር ጥሩ አይደለም። ሌላ ተቋማት አገር ውስጥ ያሉ ተቋማት ማገዝ አለባቸው። የተቀመጡት እኮ በህግ በአዋጅ የተቋቋሙት ያን ሊሰሩ ነው። ጠቅላይ አቃቤ ሕግ አሁን እየመረጠ ነው እንትን የሚለው ለምን react ማድረግ አለበት ወዲያው ወዲያው ይሄ ያለ አጣርተን እናቀርባለን። ነገሩ ግን ማውገዝ በትክክል የመከላከያ ሚኒስትሩ እንዴት ሌላም ሌላም መዓት ባለስልጣናትን ታዝበናል። እሱን በጣም እንደሚፈሩት የዚህን ጊዜ እኛ በመንግስት ላይ confidence እናጣለን። አገርም እንደምትጠፋ እኔ በጣም ምፈራው እንደዛ ሲሆን ነው። ምክንያቱም የአገር መጥፋት ምንም አይመስለው ሰው በጣም take care እየተደረገ ነው። በጣም እየተለመነ ነው። ለምን
አቃቤ ሕግ ሲፈራ፣ መከላከያ ሲፈራ ወይ እንግዲህ
እንደውም የኦሮሚያ ባለስልጣናትማ ያሉትን ያው የምታውቀው ነው።
እሺ፣ እነሱ ያው የ consistency ችግር ስላለባቸው ቢፈሩ አልፈርድባቸውም።
እሱን አናንሳው።
እነሱ
እያስመሰሉም ሊሆን ይችላል አንዳንዴ፣ እንደዛ ይገባኛል።
Of course, yeah፣ ግን ምናልባት መረጋጋትም ስላለባቸው ይችላል። ግን ለምሳሌ ፕሬዚዳንት ሳህለወርቅ ባይፈሩ አይገርመኝም። ማለት ርዕሰ ብሔር ናቸው። እንደ ርዕሰ ብሔር የሚጠበቅባቸው ማለት ነበረባቸው። ለማለት የሚያስችልም ሁኔታ አለ።
አለ፣ አዎ።
ይሄ ሰው ጀዋር ስለተናገረ ስላልተናገረ ሊያጡት የሚችለው ነገር በጣም ትንሽ ነው። ባለመናገራቸው ነው የሚያጡት። መከላከያ እየፈራ ነው። መስከረም ለምንድን ነው የማትፈራው? መቼ ነው የምትፈራው?
እኔ ህሊናዬን እኮ ነው የምፈራው። ምንድን ነው ማወራውን ነው የምፈራው። ማወራውን ነገር እፈራዋለሁ። እያንዳንዷ ደቂቃ ላይ check እያደረኩ ነው ማወራው በተቻለኝ መጠን። ምክንያቱም የማወራው ነገር ነው መጨረሻ ላይ ይዞ የሚጠፋ፣ የሚገልህም የሚያድንህም። At least የምታወራው ነገር ኃላፊነት የተሰማውና እውነት ከሆነ ሞትህ እንኳን meaning አለው።
ስለ ጀዋር ስላወራሽ እኮ ሞት ይገባሻል ትባያለሽ አይደል?
አዎ ይባላል፣ ግን meaningful ሞት ነው የምሞተው። ለኔ ምንም ያ ሞት meaningful ነው። ምክንያቱም እያጠፋ ያለን ሰውዬ አጥፍተሃል ማለት የሚያስገድል ከሆነ I'm ready to die፣ ችግር የለውም።
መስኪ፣ እንግዲህ ስለሽ በጣም በጣም ደስ ብሎኛል።
አመሰግናለሁ።
አመሰግናለሁ።
Thank you.